ሰላም ዮስ፣ እንኳን ደህና መጣህ።
እንኳን ደህና ቆየኝ።
በመጀመሪያ ስላገኘሁህ በጣም ደስ ብሎኛል።
በጣም ደስተኛ ነኝ። እኔም እንኳን ተገናኘን ነው የሚባል።
መልካም። እኔም የተለያዩ ፖድካስቶችን አዳምጣለሁ። YouTube ላይ ነው ያወቅኩ። ምሽት ላይ ስተኛ ብዙ መረጃ፣ ብዙ እውቀት አግኝቻለሁ ከአንተ። በዚህ አጋጣሚ ተመልካቾችም እንዲያውቁት የምፈልገው እና አንድ topic በጣም ይዞኛል፣ ማለት interesting ነው ብዬ አስባለሁ። ብዙ ሰዎችንም ይጠቅማል ብዬ አምናለሁ እና እሱ ምንድነው፣ ስለ shadow ያስረዳኸው ነገር አለና አንድ ቪዲዮ ላይ ተመልክቼ ነበርና እስኪ shadow ምንድን ነው ሀሳቡ? እንዴት ነው ሰዎች ከዛ ነገር ራሳቸው ማዳን ማውጣት የሚችሉት? ከዛም በተጨማሪም like እንዴት ነው define የሚደረገው ራሱ?
Okay፣ አመሰግናለሁ ስለጋበዝከኝ። ደስ ብሎኛል እዚህ አንተ ፕሮግራም ላይ ስለተገኘሁ። Shadow እንግዲህ ከነበሩት topic ኦች በጣም interesting የሆነውን ነው የመረጥከው። ከመነሻው አንዳንድ ሀሳቦች እያነሳን ለመሄድ ያክል shadow የሚባለውን ሀሳብ መነሻ ካርል ዩንግ የተባለ ስዊዘርላንዳዊ psychologist ነው። ካርል ዩንግ ይሄንን shadow የሚባለውን ሀሳብ ራሱ ላይ የተለያዩ ነገሮች experiment በማድረግ በማየት ያገኘው ሀሳብ ነው። በመቀጠል ግን በሂደት በጣም ብዙ ተቀባይነት አግኝቶ ብዙዎች በህይወታቸው ውስጥ የሚያልፉበትን መንገድ፣ የሚያልፉባቸውን ቦታዎች፣ even በህይወታቸው ውስጥ የሚገጥሟቸውን ችግሮች ምንጭ ሆነው ስላገኙት ያንን shadow የሚባለውን ሀሳብ በደንብ ከውስጣችን መመልከት፣ ብዙ ሰዎች በጥላቻ መልክ ያዩታል። ያም ትክክል አይደለም። ምክንያቱም what you resist persist ነው concept ኡ። Resist የምታደርገው፣ የምትገፋው ጠንክሮ ይመጣል ነገ። ብዙ ጊዜ በተለይ unconscious ላይ ያለ ነገር፣ unconscious ያው mind በሁለት ይከፈላል። Conscious የምንለው፣ ንቁ የምንለው ይሄ የምናየው ንቁ የሆነው አይምሯችን አካል አለ እና ደግሞ ንቁ ያልሆነ የምናየውን እኛ የረሳነውን እንደ garbage ም እንደምን everything የሚሰበስብ አካል አለ። At the same time መሰብሰብ ብቻ አይደለም፣ act ም ያደርጋል። ስንሰራ፣ ጠዋት ስንነሳ የምንነሳበትን ሰዓት የሚወስንልን፣ ምርጫዎቻችን፣ ብዙ ምርጫዎቻችን ላይ አስተዋጽኦ ያደርጋል ይሄ unconscious የሆነ mind። እስኪነቃበት ድረስ ግን ሳይነቃበት ስለቆየ ነው ንቁ ያልሆነ አይምሮ የምንለው። ግን አሁን ላይ ንቁ ስላልሆነ ወይም unconscious ስለምንለው አይምሮ ብዙ ሰው፣ ብዙ ማህበረሰብ እውቀቱ አለው ብዬ አምናለሁ። አንድ ሰው በጠዋት መነሳት ቢፈልግና ከዚህ በፊት በጠዋት የመነሳት ልምድ ባይኖረው እና alarm ኡን ሞልቶ ተኝቶ ራሱ alarm ኡን እያጠፋ ወደ እንቅልፉ እንዲሄድ የሚያደርገው ይሄ habit የሚገዛው unconscious ብዙ ክፍሎች አሉት። Habit አለ፣ አውቶማቲክ የምንለው አለ። ለምሳሌ መራመድ ከቻለን በኋላ ስለ መራመድ አንማርም። ደረጃ ስንወጣ unconscious mind ኣችን ራሱ ሰውነታችንን አዋቅሮ ስንሮጥ ስንራመድ በጣም ጠቃሚ ነው ለማለት ነው። Unconscious mind አንዳንዴ እኛ የማናውቀውን ነገር የሚያደርግ ነገር ትንሽ ጥርጣሬ እንዲያድርብን ስለሚያደርግ ብዬ ነው። መኪና መንዳት የሚፈልግ ሰው መጀመሪያ ሲማር ፍሬን ፍሪሲዮን እያለ ብዙ ነገሮች ይቸገራል። በኋላ ላይ ግን ሀሳብ ይዞ ወሬ እያወራ የሆነ ነገር እንትን እያለ ዝም ብሎ ይነዳል። ያ እውቀት unconscious mind conscious mind ላይ ይነሳና ወደ unconscious mind ሲሄድ ያ ነገር ክህሎት ይሆናል ማለት ነው። Already ያ ሰው ያ መኪና መንዳት ሊሆን ይችላል፣ anything ሊሆን ይችላል። ወደ ክህሎት ጠቃሚም ነው ለማለት ነው። አዎ፣ የለመድናቸው ነገሮች ደግሞ life ኣችን ላይ ያሉ መጥፎ ነገሮች ካሉ በዚሁ ልክ ነው የሚያስቸግሩን። ስለለመድናቸው ለመልቀቅ ከዛ ለመውጣት አንዳንድ የሳይኮሎጂስቶች አንድ ነገር ለምሳሌ በጠዋት ለመነሳት ለ21 ቀናት እርግጠኛ ለመሆን ነው እንግዲህ 21 የረዘመው፣ ከዛ በኋላም አዲስ ልምድ ለመስጠት ማለት ነው። አንድ ሰው alarm እየሞላ 11 ሰዓት፣ ሌሊት 11 ሰዓት ለ21 ቀናት ቢነሳ ምናልባት ከ21 ከ30 ቀናት በኋላ alarm ኡ አያስፈልገው። ለምን? Unconscious mind ኡ አይ አንተ 11 ሰዓት ተነሺ ነህ የሚለውን adapt ያደርግና በዛ በአዲሱ መንገድ ስለሚሄድ ማለት ነው። So ይሄ shadow ያልነው ወደ ዋና ሀሳባችን ስንመጣ እዚህ unconscious mind ውስጥ ያለ ነው። ብዙውን ጊዜ ሶስት content ኦች አሉት መነሻዎቹ። አንደኛው emotion ነው፣ ስሜት። ሁለተኛው desire ወይም ፍላጎት፣ ምኞት የምንለው ነገር ነው። ሶስተኛው ደግሞ ego ኣችን፣ ከ conscious mind ጋር የተያዘው ego ኣችን ሆነ ተብሎ ሊደብቃቸው የሚፈልጉ የማንነታችን አካሎች አሉ። ለምሳሌ I think አንድ psychologist እንዴት ነው ያስቀመጠው? New year new me የምንላቸው ነገሮች አሉ አይደል? አዲስ ዓመት ላይ መስራት የምንፈልገው ማንነት አለ። ያ መስራት የምንፈልገው ማንነት ለመስራት ስናስብ ደግሞ አዲስ ነገር ማምጣት ስንፈልግ አሮጌ ብለን ወይም አንፈልግም ብለን ወደ ጎን ገለል ልናደርጋቸው የምናስባቸው እንትኖች አሉን። ብዙውን ጊዜ shadow develop የሚያደርገው መቼ ነው? በልጅነት ነው። በተለይ እስከ 7 ዓመት አብዛኛውን ጊዜ ይወስዳል። ምክንያቱም በዙሪያችን የምናየው ዓለም፣ ህፃናት ሲወለዱ አዲስ ዓለም ላይ ነው የሚመጡት። ይሄ ዓለም ምንድን ነው የሚለውን አይምሯችን ላይ first impression የሚባል ነገር አለ አይደል? ቀድመን የመጀመሪያ ትውውቅ፣ ልክ ያ የመጀመሪያ ትውውቅ ላይ በተለይ ደግሞ ከወላጆች ጋር ያንን ሀሳብ ከወላጆች፣ ከአሳዳጊዎቻቸው፣ ከመምህራኖቻቸው፣ ከታላላቅ ወንድም እህቶቻቸው ስለሚሰሟቸው እነዛን ሀሳቦች፣ ስሜቶች፣ ጉዳዮች ይዘው print አድርገው የማስቀመጥ ነገር አለ እና ያ ካደጉ በኋላ ተጽዕኖ ያደርግባቸዋል። ለምሳሌ ማልቀስ ትክክል አይደለም እየተባለ ያደገ ወንድ ስሜቱን confront ማድረግ ይቸገራል። እንዴት ነው ሲያዝን ምንድን ነው የሚያደርገው?
ከባድ ነው።
እንደዛ አይነት ሁኔታ ውስጥ ይገባል። ፍቅር conditional የሆነበት፣ ለቤተሰብ ለልጁ የሚሰጠው ፍቅር conditional የሆነ፣ ማለት ጥሩ ሲያደርግ የሚወደድ የሆነ፣ ስትሳሳት ወይም መጥፎ አደረክ ብሎ ሲያስብ ደግሞ ሰው ቤተሰብ በጣም criticize የሚያደርግ፣ ፍቅር የማይሰጥህ፣ ያ criticism ለህፃናትም ቢሆን at the same time በፍቅር ነው መሆን ያለበት እና ፍቅር የሌለው criticism እየተሰጠው ያደገ ልጅ ምን ይሆናል? ፍቅር conditional እንደሆነ ያምናል። So ሰው አዎ፣ people pleaser ይሆናሉ።
ብዙ ሰው እንደዛ ነው።
እንደዚህ አይነት ሰዎች people pleaser ትላቸዋለህ። People pleaser ማለት ምን ማለት ነው? ሰዎች እንዲወዷቸው ጥሩ መሆን ያለባቸው፣ ሰዎች እንዲወዷቸው ሲሉ ከማንነታቸው ማድረግ የማይፈልጉትን ነገር የሚያደርጉ፣ ሰዎችን ለማስደሰት የማይገባቸው ጥግ ድረስ የሚገቡ፣ የሚጎዱ፣
በዚህ ሂደት ውስጥም ራሳቸውን ያጣሉ።
ራሳቸውን የሚያጡ፣ ቢዝነሳቸውን የሚያጡ ሰዎች አሉ። ምክንያቱም ሰዎችን ለማስደሰትና business run ለማድረግ ብዙ ጊዜ አንድ ላይ አይሄዱም። ጥሩ ነው ሰዎችን ማስደሰት ማለት፣ customer ኦች እኮ አይደሉም ብዙ ጊዜ እንደዚህ አይነት ነገር ውስጥ ችግር ውስጥ የምትገባው፣ የቅርብ የምትላቸው ሰዎች ያንተን የጀመርከውን ነገር ያቀጭጩትና ያጠፉታል። ለምን? No የምንልበት line ስለሌለን፣ ሰዎች በእኛ እንዲከፉ ስለማንፈልግ፣ ከፍቅር condition ውጪ እንዳያደርጉን ስለምንፈልግ፣ ይሄ ምንድነው የሚባለው authentic የሆነ ፍቅር መጠማት ስለሚያመጣ፣ እውነተኛ ፍቅርን መጠማት ስለሚያመጣ ፍቅርን ወይም ደግሞ ተቀባይነትን ከማይገባቸው ቦታ እንዲሹ እናደርጋቸዋለን ማለት ነው።
የብዙ ሰው ችግር ነው። በነገራችን ላይ
ብዙ ሰዎች ላይ ያለ ችግር ነው።
Almost እስከ 23 ዓመቴ በዚህ መንገድ ነው የመጣሁት እና ብዙ journey ተበላሽቷል። ገባ ግዴታ ከኔ በላይ በዙሪያ ላለ አካል ነበረ ኃይሌንም እውቀቴንም ገንዘቤንም የምሰጠው።
ዋጋ ይከፈላል።
ስለዚህ ይሄ topic ተራ አይደለም ማለት ነው። Detail ቀጥል።
So አሁን ይሄ ስሜት ነው። አንድ ሁለት ስሜቶች አነሳን እንጂ ብዙ ስሜቶች አሉ። ሴቶች፣ ህፃናት ላይ የሚደርሱ አሉ። ብዙ ጊዜ ወላጆች በማወቅ ከሚያደርጉት ይልቅ ባለማወቅ የሚያደርጉት ነው የሚበዛው። ለዛ ነው ምንድን ነው በየትኛውም የሳይንስ ወይም የእውቀት ዓለም ባለሙያው ብቻ ሊያውቀው የሚገባ የሚባል እውቀት አለ ብዬ አምናለሁ። ያ እውቀት እኔ አሁን የ surgery እውቀት ለእኔ እንደው ድንገት surgery የምሰራበት ምንም አይነት አጋጣሚ ሊኖር ስለማይችል first aid አላልኩም። First aid ሁላችንም ማወቅ አለብን። የመጀመሪያ ደረጃ እርዳታ፣ ሕክምና እርዳታ መስጠት ማለት ነው። አንዳንድ እውቀቶች ግን በተቻለ አቅም ማህበረሰቡ ሊያውቃቸው ይገባል ብለን የምናስባቸው አሉ። ከነዚህ መሀል ነው አሁን shadow። ለምን ማወቄ እኔ ለማሳድጋቸው ልጆች፣ በዙሪያ ለሚያድጉ ህፃናት፣ ለማስተምራቸው ልጆች በሙሉ ጠቃሚ ነው ማለት ነው ለእኔ ያ ሀሳብ።
ጠቅሞኛል።
አዎ፣ ለወላጆች
እንድናወራም እዚህ ጋር የፈለግኩት ጥሩ ገልጸዋል ነው ማለት።
አዎ፣ እና ይሄ ሁሉም ሰው ሊያውቀው ከሚባሉ ይገባል ከሚባሉ ሀሳቦች መሀል ነው። ልጆችን እንዴት ነው treat ማድረግ ያለብን የሚለው የመጀመሪያው እንግዲህ emotion አነሳን፣ ወደዚህ በኋላ እንመጣለን ብዬ ነው detail ስንሄድ። ሁለተኛው ምኞት ነው፣ desire። ልጆች ፍላጎቶች አሏቸው እና ፍላጎቶቻቸው ወላጅ ቤተሰብ ማሟላት የሚችለው አለ፣ የማይገባቸውም ሊኖር ይችላል። ግን ያ የሚገለጽበትና communicate የሚደረግበት መንገድ ልጆቹን ከዛ በኋላ አንድን ነገር achieve ለማድረግ ከሚሄዱበት መንገድ የሚያስቀርም የሚያበረታም ይሆናል እንደየሁኔታው ማለት ነው። So አንድ ነገር ሲፈልግ no የምንልበት መንገድ ሌላም ነገር እንዳይጠይቅ አድርገን no የምንል ከሆነ ከዛ በኋላ ያ ልጅ በራሱ መንገድ ነገሮችን እንዳያይ፣ በራሱ ፍላጎት እንዳይሄድ እየገደብነው ነው ማለት ነው። So አድጎ ምንድን ነው የሚሆነው? በራሱ ጭንቅላት እንዳያስብ፣ የሰዎች እነከሌ ምን አሉ፣ እነከሌ ምን ወሰኑ የሚሉ ሰዎች በዙሪያችን በጣም ብዙ ናቸው። እነዚህ ሰዎች ምንድነው በልጅነታቸው በራሳቸው እንዲያስቡ ያልተበረታቱ፣ በራሳቸው እንዲወስኑ መንገድ ያልተከፈተላቸው፣ እያንዳንዱ ውሳኔና ሀሳብ ውስጥ የቤተሰብ ፍላጎትና ምርጫ ብቻ የሚደረግበት፣ ልጅ አሁን መምረጥ ያለበት በራሱ thought exercise፣ physical exercise እንደምንለው thought exercise ይደረጋል። Mind gymnastic የምንላቸው concept ኦች አሉ። ይሄ ለአዋቂዎችም ያስፈልጋል። ምክንያቱም አንድ ቦታ stuck አድርገን እንዳንቀር፣ የምናቃትን ብቻ ምንድን ነው እያመነዠክን ነው የሚባለው እንዳንቀር thought exercise ያስፈልጋሉ። እነዛ ግን መጀመሪያ የሚቀድመው በነፃነት ማሰብ መቻል ነው። ስለዚህ ሰዎች ይህንን ነገር ማወቅ አለባቸው። ልጆቻቸውን ፍላጎት አንዳንዴ spoil የማድረግ ደረጃ ያደርሳል። ያም የራሱ ጉዳት አለው። ማለት ዓለም የፈለግከውን በሙሉ እንደምትሰጥህ እንድታስብ ተደርገህ ካደግክ በኋላ ላይ ከቤተሰብ ስትላቀቅና ዓለም ችግር ስታቀርብልህ እምቢ ስትልህ አይሆንም ስትልህ ምን ትሆናለህ? ወደ depression ልታመራ ትችላለህ። ይቀየራል። ከዚህ first impression ኣችን ቤተሰባችንን የፈለግነውን በሙሉ እንኳ እያለ እየወረወረልን ነበር። ልክ ወደ ዓለም ስንሄድ ግን ነው የሚባል ነገር አለ፣ አይቻልም የሚባል ነገር አላት። So የሰው ልጅ ሁለቱንም እያወቀ ማደግ አለበት። Balance ኡን መጠበቅ መቻል አለብን ማለት ነው። So የ shadow ሶስተኛው concept ደግሞ ego ኣችን ወይም conscious ego ኣችን deny የሚያደርጋቸው የማንነታችን አካሎች ናቸው። እነዚህ ሆነን እኔ አደለሁም እያልን የምንክዳቸው ናቸው። So ምን እናደርጋቸዋለን? ወደ ጥላ እንገፋቸዋለን። Shadow የሚለውን concept በቀላሉ ሰዎች እንዲረዱት ምን አደርገዋለሁ? Unconscious ውስጥ ስለሆነ ያለው አንድ ነገር ፀሐይ ሲበራበት፣ እኛ ላይ ፀሐይ ሲበራብን ጥላችን አለ። ጥላችን የሚፈጠረው ለምንድን ነው? ያ ቦታ ስለማይበራበት ነው። ብርሃን ስለማይደርሰው ነው። እኛ ስለከለልነው ማለት ነው። So ይሄ consciousness ኣችን ወይም ego ኣችን የሚከልለው ወይም ማደጋችን ወይም ደግሞ መቀበሩ የሚከልለው ቦታ ጥላ ይባላል። አጠላበት ማለት ነው እና ተከለለ ማለት ነው። በመከለሉ ግን ተከልሎ አይቀርም። የእኛ አካል ነው። አንደኛ ጥላችንን ትተነው አንሄድም፣ ይዘነው ነው የምንሄደው። ስናድግም ስናረጅም I think በጣም ጄምስ ሆሊስ የሚባሉ Jungian psychologist ናቸው እና በካርል ዩንግ መንገድ psychologist የሆኑ ሰው ናቸው እና almost I think 85 ምናምን ዓመታቸው ነው አሁን እና አሁን ድረስ ያላየኋቸው በልጅነቴ ግን ውስጤ ተደብቀው የቀሩ shadow ዎች አግኝቼ እንትን እላለሁ አሁን ድረስ ይላሉ እሳቸው። ሰዎችን የሚረዱ ወደ 20 የሚጠጋ መጽሐፍ በዚህና በመሳሰለው የስነ ልቦና ጉዳይ የጻፉ ሰው ናቸው እና አንዳንዴ በጣም ይደበቃል። አንድ ሰው እንደውም shadow ምን ያክል ነው፣ የአንድ ሰው shadow ምን ያክል ነው፣ ብዙነቱን በምንድን ነው የምንለየው ሲባል ሲጠየቅ ምንድን ነው ያለው? Bigger tree, bigger shadow። ዛፉ ትልቅ በሆነ ቁጥር shadow ውም ትልቅ ነው። Journey ው ትልቅ በሆነ ቁጥር፣ life ኡ ረጅም በሆነ ቁጥር፣ በተለይ chaotic የሆነ ነገሮችን ያለፉ ሰዎች አድገውም በትንሽ ነገር ሊገደቡ አይችሉም። ለምን? Already ብዙ ነገር አሳልፈዋል በልጅነታቸው ምናምን እና አይቆሙም ማለት ነው። በተለይ ይሄ አጀማመር ላይ በጣም ፈጣን የሆነ አካሄድ የነበራቸው ልጆች ምናልባት ከቤተሰብም ጋር ችግር ውስጥ ችግር የነበረባቸው ልጆች ምናምን ሊሆን ይችላል እና ያ ችግሩ እና life ኣቸው ውስጥ ያለው ነገር ወይም ደግሞ አንዳንድ ሰዎች በጣም በሆኑ ነገሮች ላይ እርግጠኛ ሆነው ታያቸዋል። ያ ራሱ ከባድ ችግር፣ at least ሁለት ሀሳብ አይምሯቸው ላይ ማሰላሰል አይችሉም ማለት ነው። አንድ ብቻ ነው መያዝ የሚችሉት ማለት ነው። ያ ምናልባት አካለ ስንኩል እንደምንለው አይምሮ ስንኩልነት ነው፣ የሆነ የአይምሮ part አለመስራት ነው ብዬ የማምነው።
ከባድ ሀሳብ ነው። ከባድ ሀሳብ ነው። በዚሁ አጋጣሚ conscious እና unconscious የሚለውን ቃል ስንጠቀም ነበርና ምናልባት ተመልካቾች ግልጽ ላይሆንላቸው ይችላል። እስከዛሬ ብዙ ቦታ ሰምተውታል። ይህን ሀሳብ ያልሰማ የለም። እንደውም trend ሆኗል። ነገር ግን በአግባቡ conscious እና unconscious ልዩነቱ ምንድን ነው ብትለው እንትና እንዳለው ብሎ የሚናገር ነው እንጂ ያለው በትክክል በአማርኛ ጥሩ ፍቺ በአጭር አረፍተ ነገር የገለጸለት ሰው የለም። ምናልባት እነዚህ ነገሮች brief አድርገን ከዚህ በኋላም ብዙ ልታነሳቸው ስለምትችል ሁለቱን ነገር እስኪ በአጭር ለሰዎች በሚገባቸው መልኩ እንዴት ይገለጻሉ ትርጓሜያቸው?
Okay፣ conscious እና unconscious በአጭሩ ሀሳብ ለመስጠት conscious አሁን ከሚለው ቃል ጋር ነው የሚያያዘው። አሁን እያወራ፣ እያየ፣ እየበላ፣ እየቀመሰ፣ እየጠጣ፣ እየታዘበ ያለው የማንነታችን አካል conscious ነው። እሱ observe እያደረገ ያለው ውሳኔ ላይ ስንመጣ አሁን ስለ observation ነው እያወራን ያለ ነው። Observe እያደረገ ያለው፣ አሁን ላይ observe እያደረገ ያለው አካል ንቁ የሆነው የማንነታችን አካል ነው።
ውሳኔ ላይ ስንመጣ ካልሰከርን፣ ካልጠጣን፣ intoxicated ካልሆንን ማለት ነው። ምክንያቱም አንድ ሰው ከጠጣ unconscious ሆነ ነው አይደል የምንለው፣ ሰክሯል already አያስታውስም። ብዙ ጊዜ በጣም intoxicated የሆነ ሰው መረጃውም አይኖረውም። እና እንደዚህ ግን ንቁ ሁኔታ ላይ ያለ ሰው observe የሚያደርገው የማንነቱ አካል ንቁ የሆነው የሰውነት አካሉ ነው። ሁለተኛው ደግሞ respond የሚያደርገው፣ የሚወስነው፣ የሚመርጠው፣ ለምሳሌ ዛሬ በዚህ ልሂድ በዚህ ሊሆን ይችላል። ጠዋት ልሂድ ከሰዓት ሊሆን ይችላል። ላግኘው አላግኘው ሊሆን ይችላል። ውሳኔ ላይ ስንመጣ ግን መስመር ማስመር ከባድ ነው። ለምን? ብዙውን ጊዜ እኛ የምናስበው እኛ አስበን በንቁ አይምሯችን አስበን እንደወሰንን ነው። No፣ አብዛኛው ውሳኔያችን ከ80 እስከ 90%፣ 95% ያደርሱታል ብዙ ሰዎች። እንግዲህ ስሌቱን በደንብ ለመስራት በጣም organized የሆነ እንትን ይጠይቃል። ግን በእርግጠኝነት እኔ በግሌ ከ80% በላይ የሆነ ውሳኔያችንን የሚወስንልን ንቁ ያልሆነው አይምሯችን ነው። እንዴት ነው የሚወስንልን ካልን እኔ አስቤ አይደል እንደ የምንወስነው ልንል እንችላለን። አስቤ የምንለው ከዚህ በፊት የነበሩትን ሁኔታዎች አሰላስዬ እንደማለት ነው። ከዚህ በፊት የነበሩት ሁኔታዎች ባለቤት የ memory ያችን፣ የ habit ኣችን፣ የልምዳችን ባለቤት ደግሞ unconscious mind ኣችን ነው። ምክንያቱም ንቁ የሆነ mind ኣችን ከአሁን ብዙ መሻገር አይችልም፣ ለማብሰልሰል ለማየት ካልሆነ በስተቀር ማለት ነው። እና እኛ የሚመስለን እንደዛ ነው። ለምሳሌ ሰዎች ብዙ ጊዜ ለምሳሌ እንትን አልወድም ብዬ፣ ለምሳሌ እርጎ አልወድም ብዬ ረጅም ዓመት ኖሬያለሁ። እኔ መጀመሪያ ላይ እርጎ አልወድም ያልኩበት እድሜ በእርግጠኝነት ልጅ ትንሽ እያለሁ ነው። ከሆነ ሰዓት በኋላ ለምን አልወድም እንዳልኩ ሁሉ አላስታውስም።
አለመውደድህን ነው የምታውቀው።
አለመውደዴ ነው fact ኡ። And then ከረጅም ዓመት በኋላ I think ካምፓስ ገብቼ የሆነ ክፍለ ሀገር apprenticeship ምናምን ሄጄ እዛ ሁሉም ሲጠጡ አስቀናኝና እንደውም ፈርቼው ሁሉ በጣም ብዙ ሚጥሚጣ አድርጌ ምናምን ሞከርኩት ምናምን፣ እንዴት አይነት ደስ የሚል ነገር እንደሆነ። እንደዛ ይሆናል life ላይ። እና conscious mind ኤ ልክ እርጎ ጠጣ ስባል እኔ አልጠጣም ይላል። እኔ ነኝ እኮ የወሰንኩት፣ ግን ውሳኔው ከምንድን ነው የመጣው? Unconscious mind ኤ already ምን ብሎ ጽፏል? በቃ እርጎ አይጠጣም።
ምክንያትም አለው።
ምክንያቱ ተረስቷል፣ ተቀብሯል እንጂ እንትን ውስጥ በቆሻሻ ብዛት፣ በ memory ብዛት ተቀብሯል እንጂ ምክንያቱ ነበር ያኔ። ግን የዛ ምክንያት ለአሁን ምክንያት ይሆናል ወይ ብትለኝ አይሆንም። ስጠጣው ሳየው አይሆንም።
አዲስ ህይወት ነው ዛሬ።
አዲስ እንትን ነው፣ አይሆንም። እና unconscious at same time ጥቅምም አለው። ማንኛውም life ላይ ያለ የምንይዘው ነገር ጥቅም አለው። ማርም ይሁን ኢንተርኔትም ይሁን ምንም ይሁን ጥቅም አለው። At same time እንዳጠቃቀማችን ደግሞ የራሱን የሆነ እኛ ላይ ችግር ወይም ጉዳት or something ያመጣል ማለት ነው። So unconscious mind ኣችንን ቦታ ካልገደብንለት ምን ይሆናል? ጌታ ይሆናል ማለት ነው።
Okay፣ ውስብስብ ሀሳብ ነው። በነገራችን ሰዎች እንደውም ይህንን አካል ነው ወይም በዚህ ደረጃ በግልጽ የሚያስረዳላቸው ስላጡ ነው እንጂ ይህንን አካል ብዙ ሰው ከሆነ cult ጋር ያገናኘዋል። በአሁኑ shadow ስትለኝ ብዙ ሰዎች like እንደዚህ የሚያስረዳቸውና የሚገልጽላቸው ስላጡ ለዚህ community በዚህ መንገድ ማውራት ጥሩ ስላልሆነ ነው እንጂ like ምክንያቱ ይህ ነው። ራሳቸውን ከተመለከቱ፣ journey ያቸውን ካጠኑ፣ በአርምሞ ውስጥ ነው back ኣቸውን ከተመለከቱ ወይንም ዛሬ የምነጋገርበትን ስለ shadow በቂ የሆነ እውቀት ኑሯቸው ራሳቸውን treat ማድረግ ከቻሉ በእርግጠኝነት ይሄ እኮ አይነ ጥላ ነው እየተባሉ የተበሉትን ገንዘብ ማውጣት አይጠበቅባቸው። ብዙ ሰዎች ብዙ ቦታ ይሄዳሉ። ከተስፋ ዳን እንዲህ ቢፈጠር ብዙ አይነት ተጽዕኖ አለባቸው። በልጅነት ቡዳ በልቶ ነው እርጎ ማትወደው ልትባል ትችላለህ። ያየከው አልነበረም፣ ግን ሀሳቡን ዝም ብሎ ሲሰጥ ቦታ ይይዛል። አንተ የምታውቀው እርጎ አለመውደድህን ነበረ። የሆነ ሰው ከመሬት ተነስቶ ቡዳ እኮ በልቶ ስለነበረ ነው ያን ሊል ይችላል እኛ community ላይ። ከዛ የሆነ cult ጋር አገናኝተህ የማትወጣው የአእምሮ ቀውስ ውስጥ ትገባለህ። ግን መፍትሄው simple፣ አንተ ቅድም በነገርከን journey ላይ ያለው ራስን የማጥራት የማጠብ ሂደት ነው እና ይሄ በጣም interesting የሆነ topic ነው። አሁን ሌላኛው ጥያቄ ምንድን ነው? ሰዎች ምን ያህል በ shadow attack እንደተደረጉ እንዴት discover ማድረግ ይችላሉ?
Nice።
ምን አይነት ባህሪዎች ይታዩባቸዋል? ምን አይነት ስሜቶች ይታዩባቸዋል? እንዴት ነው ይሄን ነገር
እንዴት ማወቅ ይችላሉ? አዎ፣ ውስጤ ያለው ነገር በ shadow ተጽዕኖ ላይ የመጣ ነው። ምክንያቱም ካርል ዩንግ እንደዚህ ይላል፣ unconscious እና conscious mind ኣችንን ለይተን unconscious mind ኣችንን ካላወቅን በእጣ ፈንታ በ life ኣችን ላይ የሚከሰቱትን ነገሮች በሙሉ እጣ ፈንታዬ ነው እያለን እንቀበላቸዋለን ይላል።
That's the problem.
እንደ fate እንቀበላቸዋለን ይላል። ለምሳሌ አይሳካልኝም፣ እጣ ፈንታዬ ነው። እንትን ሆነ፣ ሰዎች እንዲህ ያደርጉኛል፣ እጣ ፈንታዬ ነው። ግን Yes፣ የባህሪው ችግር ግን እዚህ shadow የምትለው ሀሳብ ውስጥ ወይም ደግሞ unconscious የምትለው የማንነት አካል ውስጥ ሊገኝ ይችላል እና ያንን ማጥራት ነው የመጀመሪያው።
ለውድቀታችን ምክንያት።
እንግዲህ እኛ ሀገር ብዙ ጊዜ ከሰዎች፣ ከአንዳንድ ጓደኞቼ፣ እንደዚህ አይነት ነገር ከሚፈልጉ ከማገዛቸው ሰዎች የምረዳው ምንድን ነው፣ journaling ብዙ ጊዜ የሚመከረው አንደኛው journaling ነው። Journaling ለሁለት ነገር፣ አንደኛው journaling ማለት መጻፍ ነው። Life ኣችን ላይ በቀን የሚከሰተውን ነገር እኛ ብዙ እንደ diary ም ልናየው እንችላለን፣ ግን purpose ሲኖረው ነው journaling የምትለው። Diary everything የተከሰተውን በሙሉ መጻፍ ነው። Journaling ግን journey to somewhere, so እየጻፍክ እየጻፍክ አለው የሚታዩ ነገሮች አሉት። ምክንያቱም መለስ ብለህ እንድታነበው ስለሚፈለግ ነው። Diary ማንበብ ግዴታ አይደለም። መለስ ብለህ ስታነበው የምታያቸው pattern ኦች ስላሉ ነው። ለምሳሌ እኔ እንዲህ አይደለሁም የምንለውን ነገር በ pattern ካገኘነው፣ ለምን ብዙ ጊዜ አንድ ነገር ለምሳሌ አንዱን እዛ ጋ፣ አንዱን እዚህ ጋ፣ አንዱን እዚህ ጋ ባስቀምጠው notice ላታደርገው ትችላለህ። ማለት ዛሬ አንዱን ዛሬ፣ አንዱን ከሳምንት በኋላ፣ አንዱን ከዛ ከ2 ቀን በኋላ ምናምን ቢሆን ብናደርግ notice አናደርገው። ሰብሰብ ብሎ ሲቀመጥ ግን አሀ እዛ ጋም እንደዚህ አድርጌ ነበር፣ ያን ቀንም እንደዚህ አድርጌ ነበር እያለ ምን ይሆናል? Pattern ይሆናል። Pattern ሲሆን conscious አደረግነው ማለት ነው። Making the unconscious conscious ነው concept ኡ።
ጌታውን ወይንም ቅድም ጌታ ያልከኝን ኃይል አንተ ጌታ ትሆንበታለህ።
እኛ አዎ፣ conscious አቅማችን conscious ራሱ ንቃት ስለሆነ በንቃት የሆነ ነገርን ማየት ይጠይቃል።
Useful ነው journey።
ወደ ብርሃን ለማምጣት ማለት ነው። ወደ ብርሃን ማምጣት ነው concept ኡ። ግን ሁሉንም ነገር ወደ ብርሃን አናመጣም ማለት እኔ አምስተኛ ክፍል መስከረም 1 ያደረግኩትን ነገር አላስታውስም፣ ወይም በ hallucination ማስታወስም አይጠበቅብኝም። Concept ኡ እሱ አይደለም። እሱ unconscious memory ውስጥ ቢኖርም ጠቃሚ እሱ አይደለም። Unconscious ከጥቅሙ መሀል አንዱ ነው እሱ። የተደበቁትን ነገሮች ግን ለማውጣት አንደኛው purposeful journaling። Journaling ሁለት አይነት ብያለሁ። አንደኛው በ life ኣችን የሚከሰቱትን ነገሮች የምንወስናቸው ውሳኔዎች፣ ዛሬ እንደዚህ ያደረግኩ፣ እንደዚህ አስቤ፣ እንደዚህ ሆኖ፣ እንደዚህ ሆኖ፣ ነገም ከነገ ወዲያም simple ማለት ከ10 መስመር መብለጥ የለበትም። የቀን ውሏችን ግዴታ አይደለም። Matter የሚያደርጉትን ነገሮች አደርጋለሁ ብለን ያላደረግናቸውን ነገሮች አላደረግንም። Authentically መሆን አለበት የምንጽፈው። ራሳችንን መቼም በመዋሸት እንጠቀማለን ብለን
ጆርናል ላይ መዋሸት ከባድ፣ ራስን መዋሸት እንደዛ የሚያደርግ ሰው ካለ
በነገራችን ላይ እንደው ጆርናል ላይ ሲሆን ሊሆን ይችላል እንጂ የሰው ልጆች በጣም ነው ራሳችንን የምንዋሸው።
ይሄ በጣም ከባድ ነው።
በጣም ነው ራሳችንን የምንዋሸው። ለምሳሌ እኔ ለምሳሌ ብዙ ጊዜ ጂም ሄዳለሁ፣ ጂም ጀምራለሁ ብያለሁ። ጀምሬ አላቅም። በጣም I'm lying to myself, I'm giving future hope። ገብተዋል አይደል? For the present question፣ አሁን ላይ ላለ ጥያቄ የወደፊት ያልተጨበጠ ያው ምንም አይነት፣ ምክንያቱም ሰፈሬ ውስጥ ያሉትን ጂም ቤቶች ዋጋ እያጣራው አይደለም።
Action ም የለውም።
አሃ፣ action ማ ካለው እውነት ነው።
ውሸትም አይባልም።
አዎ። እና ተስፋ ሊመስል ይችላል ይሄ concept ኡ። እንግዲህ ውሎ አድሮ ወደፊት አድርገውም ይሆናል፣ ተስፋው እሱ ነው። ግን አላደረግኩትም። ሳታደርገው ደግሞ ምን ይሆናል? አንዳንዴ ለምሳሌ እየጻፍኩ ነው፣ ይሄን ነገር እየጨረስኩ ነው፣ እንትን እያልኩ ነው፣ ግን ገና ነው፣ ረጅም ጊዜ ይወስዳል ማለት ነው። እና ራሳችንን እንዋሻለን ልል ነው። So journaling የመጀመሪያው day to day activity ያችን።
ብዙ
ብዙ ነገሮች አሉ ራሳችን። ይሄ ነው እኮ pattern ኡ ምል ለዛ ነው። ለምሳሌ የዚህ ዓመት እቅዴ ብለን ካልጻፍነው ይረሳል፣ ችግር የለውም። ነገም የሚቀጥለው ዓመትም አዲስ እቅድ ማውጣት እንችላለን።
በየዓመቱ።
በየዓመቱ ከተጻፈ ግን
ግዴታ ራስን ትመለከታለህ።
አዎ፣ ከተጻፈ ግን በ3 ወር ልየው ብትል ረጅም ጊዜ ነው። 3 ወር ይመስላል፣ ግን ቶሎ ነው የሚደርሰው። በ3 ወር ስታየው ትደነግጣለህ።
ለውጥ
አላደረግከውም። በ6 ወር ደግሞ የ3 ወሯን ደግሞ እዛ ጋር ጽፍና በ6 ወር ስታየው ሁለት ነው የምታየው። ያልተከሰተ ብዙ አለ። በ9 ወር ስታየው 12 ወር ላይ ዞሮ ሲመጣ ድጋሚ እንደ አዲስ ዓመት ስትጽፍ አሁንም እንዲህ አደርጋለሁ ብለህ ከጻፍክ አሁንም ራሴን ለመዋሸት እቀጥላለሁ።
እንደውም እዚህ ጋር ይህን ሀሳብ የሚደግፍ አንድ ነገር አለኝ።
የእንትኑ አንድ አካል ነኝ።
እንደ ጨዋታ ስለሚጠቅም even grateful እንድትሆን ያደርግሃል። ጆርናል መጻፍ ማስታወሻዬ ነው እና ከ7 ወር በፊት የጻፍኩት ነው እና like አሁን አመት ከ7 ወር ይሆናል። ያኔ ሳይሆን ነው የምነግርህ እና ልክ ሳነበው ከቤት እወጣለሁ፣ የቤት ኪራይ 2000 ብር ብከፍል ይህን ያህል ሽሮ እንደዚህ ባዘጋጅ፣ የዛሬ 2 ዓመት ነው የማወራው፣ እንደዚህ ባዘጋጅ በወር ገቢ 7,000 ብር ቢሆን እንደዚህ መኖር እችላለሁ። እኔ ማንም አያግዘኝም፣ ቤተሰቤ ላይ ጥገኛ አልሆንም፣ ምንም ቢያቀርቡልኝም ከእነሱ አልቀበልም፣ ለራሴ ራሴ ቆማለሁ ብዬ ከቤት ወጣሁ። 7,000 ብር ይዤ ማለት ነው። ከዛ በኋላ የሆነ ጊዜ ላይ ማማረር ጀመርኩ። በሰባተኛው በስምንተኛው ወር ላይ ነገሮች እንዴት ነው፣ ገንዘብም ያስፈልጋል ወዘተ፣ like እግዚአብሔር ያኔ የነበረኝ ንቃቴ፣ ከፍታዬ፣ ሞራል የት ገባ ምናምን፣ እንዴት ጥሩ ነገር አላገኘውም ብዬ የተበሳጨው ማስታወሻን አገኘሁት እና ሳነበው በ7,000 ብር ያቀድኩት እቅድ ነበረ ለካ። እኔ ግን በዛ ሰዓት የማገኘው በወር 30 እና 40 ሺህ ብር፣ ግን አሁንም እዛ ውስጥ ነኝ ያለሁት፣ ተመሳሳይ mindset, you understand? ከዛ grateful ሆንኩኝ ነው፣ ለካ በ7,000 ብር አመት ለመኖር አቅጄ ነው ከቤት የወጣሁት፣ ግን 30 እና 40 ሺህ ብር ላይ ደርሻለሁ። You know what? እንደውም አምላክ የሚጠበቅበትን አይደለም፣ ከጠየኩትን በላይ ሰጥቶኛል። You see, journal ያን ያህል grateful እንደሆነ አግዞኛል።
እንረሳዋለን።
ትልቅ point ነው ይሄ።
እንረሳዋለን።
ትልቅ point ነው።
ይህንን ሀሳብ በደንብ እንዳስበው ያደረገኝ የሚገርምህ አንዳንድ የሆኑ ነገሮች ትሰማለህ ወይም የሆነ ሰው ይነግርሃል። 11ኛ ክፍል እያለሁ እንግሊዝኛ አስተማሪ እንደዛ አይነትም ልምድ የለውም። ከዛ በፊትም ከዛ በኋላም እንደዛ አይነት ነገር አቅርቦልን አያውቅም። አንድ ግጥም አነበበልን። 11ኛ ክፍል እያለን አንድ እንግሊዘኛ መምህራችን አንድ ግጥም አነበበልን። ከዛ በፊትም እንደዛ አድርጎ አያውቅም። ከዛ በኋላም እንደዛ አይነት ነገር አልደገመም። ግን ግጥሙ still አይምሮ ውስጥ አለ። አንድ ጊዜ ለመፈለግ ሞክሬ ነበር። ምናልባት አሁን ChatGPT ስላለ
ሊገኝ ይችላል።
የማገኘው ይመስለኛል። እና idea ው ምንድን ነው? የሆነ ሰው ተገሏል። የሆነ አደጋ ደርሷል። በቃ murder ነው፣ ወንጀል ነው፣ የሆነ ወንጀል ነው። ግን ያ ወንጀል solve ሳይደረግ 10 ዓመት አለፈው። ከ10 ዓመት በኋላ ግን ማን እንደገደለው ፍንጭ ተገኘና ሰውየው ጋር ሄዱ፣ የገደለ የተባለው ሰው ጋር፣ እና ከ10 ዓመት በፊት እንደዚህ እንደዚህ አድርገህ ሰው ገለሃል ብለው ሊያስሩት መጡ። እሱ እኔ አይደለሁም አለ፣ እኔ አይደለሁም አለ። ነገር ግን አልዋሽም፣ ሌላ ሰው በእኔ ጭንቅላት አስቦ፣ በእኔ እግሮች ሄዶ፣ በእኔ እጅ ተጠቅሞ የሆነ ግድያ ፈጽመዋል አላቸው።
He's right።
እና አዎ፣ በብዙ መልኩ ልንፈታው የምንችለው concept ነው።
የሚገርም ሀሳብ ነው by the way።
አንደኛ ምናልባት የተለወጥኩ ሰው ነውም እያለ ሊሆን ይችላል።
እያለ
ምክንያቱም አሁን አንተ በ7,000 ብር ስትወጣ አንድ ሰው ነበርክ፣ በ30,000 ብር ስታማርር ሌላ ሰው ነበርክ። ግን ሲያስታውስህ ደግሞ ሌላ like አለን። ይሄ እንደዚህ አይነት ነገሮች አሉን፣ አናውቀውም። እኛ በትክክለኛ በቀጥታ መንገድ flow እያደረግን ነው ብለን ነው የምናስበው እንጂ መስመራችን አንድ ቦርድ ላይ ቢሰመር በጣም በጣም ሀሳቦቻችን ብዙ zigzag አሉ። አንድ ወዳጄ ጋር እያወራን ጸሎታችን ግን ለምንድን ነው የማይሰማው አይነት ሀሳብ ሲያነሳ የትኛው ጸሎታችን? ሰኞ ሌላ፣ ግራ ነው የምናጋባው ፈጣሪ። ማክሰኞ ሌላ፣ ሮብ ሌላ። አንዳንዴ በአንድ ቀን ሶስት የተለያየ ምኞት፣ ሶስት የተለያየ ሀሳብ። Like እኔ every thought is a prayer ባይ ነኝ። እኔ በግሌ እያንዳንዱ በአእምሯችን የሚመላለስ ሀሳብ ጸሎት ነው ባይ ነኝ። ምክንያቱም ፈጣሪ ልክ እኛ ስንንበረከክ ብቻ አይደለም የሚያዳምጠው ወይም universe ም or whatever።
ያማ አቅሙ ውስን ነው እያለን ነው።
እኔ እቺን ጸሎት ነች ስል ስማ፣ ሌላውን ተወው እያልን ነው። እንደዛማ አይሆንም። So every thought is a prayer ካልን እና አንድ ሰው thought ኡ coherent ካልሆነ፣ ቅርጽ ከሌለው፣ ቀጥ ያለ ካልሆነ፣ ፍላጎቱ ግልጽ ካልሆነ፣ በተለይ ባዩት ቲክቶክ ላይ ወይም social media ላይ ሰዎች ሲያደርጉ ያዩትን ነገር በሙሉ የሚመኙ ሰዎች አሉ። የእነሱማ ከባድ ነው። Chart ብታደርገው ማለት የሆነ ግድግዳ የቤታቸው ግድግዳ አይበቃውም ላዩ ላይ ብትጽፈው። እና አዎ፣ ይሄን ሁሉ እንዴት ነው ራሱ ቅርጽ የምትሰጠው? አንዳንዴ ወደ አንድ አቅጣጫም የሆነ
ቢፈቀድልህ ራሱ ጸሎት ተሰምቶ ወዲያው ምላሽ ቢሰጥ በ miracle handle አታደርገው።
ይቀብርሃል።
Handle አታደርገው።
Yeah, ነው ሰዎች coherent አይደለንም። Journaling ላይ ነው መነሻችን አይደል? Coherent አይደለንም ነው concept ኡ። እና ብናየው journaling ይጠቅመናል። ግን ብዙዎች ጋር ለማስጀመር ሞክሬ ትንሽ የከበደኝ ነገር እሱ ነው። በጣም ጠቃሚ ሆኖ at the same time ምንድነው ልምዱ ስለሌለን፣ አብዛኛው ሰው ልምዱ ስለሌለው የሚቸገርበት concept ነው እሱ። ሁለተኛው journaling ላይ journaling ልናደርገው የሚገባ ሁለት አይነት journaling ነው የሚያስፈልገን ብዬ ነበር። ሁለተኛው thought ኦቻችንን መከታተል፣ ሀሳቦቻችንን፣ ምክንያቱም የሰው ልጅ በውስጡ ያሰበውን ነው። የሰው ልጅ አንዳንዴ ስላላወራ ነው የማንነታችን አካል ያልሆነ ይመስለናል። እንደዛ አይነት ነገሮች እንሸወዳለን። አንድ ነገር ስለወጣና ስለተወራ ብቻ አይደለም። በውስጣችን ያለ የተመላለሰ ነገር በሙሉ የታሰበ ነገር በሙሉ የማንነታችን አንድ አካል ነው። Especially ስንጽፈው ነው ምን ያክል የማንነታችን አካል እንደሆነ የምናውቀው። በተለይ ቅድም በ pattern እንዳልኩ በጣም በተደጋጋሚ የሚመጡትን ሀሳቦች map ስናደርጋቸው፣ እንደውም ሀሳቦቻችን ብዙ ስላልሆኑ የ thought journaling ብዙ አይደለም። ምን ማድረግ ነው? ስለሆነ ሀሳብ የምናስበውን በቀን አምስቴ ካሰብነው አምስቴ፣ በቀን ትዝ ያለንን ያክል፣ ሁለቴ ካሰብነው ሁለቴ። ከሆነ ሰዓት በኋላ like ከ20 ከ30 በኋላ exhaust ያደርጋል። ብዙም አዲስ ሀሳብ የለንም እኛ ይመስለናል እንጂ ከ20 ከ30 በኋላ አዲስ ሀሳብ ማግኘት በጣም ከባድ ነው። ስለ ሰዎች አይደለም እያወራን ያለ ነው፣ ስለ ራሳችን ላይ ስላለው ነገር ነው። ስለ ራሳችን ወይ አዲስ idea መጣልን ወይ ቲክቶክ ላይ የሆነ ነገር አየን አይደለም ነው። በራሳችን የፈለግነው፣ ያሰብነው፣ የተመኘነው፣ አይምሯችን ላይ ረጅም ሰዓት ያብሰለሰልነው፣ በተለይ ደግሞ dream ኦች፣ dream ላይ እንግዲህ በጣም ሰፊ concept ስለሆነ እሱ ላይ እንትን አንልም፣ ግን እሱን ሁለቱን journaling ይጠቅመናል። አንደኛው እሱ ነው። ሁለተኛው pattern ነው። እንደ journaling ም ባናደርግ ብናደርግም pattern ኦቻችንን ማየት መቻል አለብን። ዛሬ ምን አደረግኩ፣ ነገ ምን አደረግኩ ስንጠየቅ፣ ስንወስን፣ በተለይ life ኣችን ላይ በጣም ወሳኝ ከምንላቸው ሰዎች ጋር life ኣችን ላይ ወሳኝ የምንላቸው ውሳኔዎች ላይ መጠንቀቅ አለብን። ለምን ከዚህ በፊት ምንድን ነበር ያደረግነው ብለን ከመወሰናችን በፊት ቆም ብለን ብናየው ስህተቱን እናየዋለን። ካለበለዚያ ያንኑ ስህተት መልሰን እንደግመዋለን ማለት ነው። እኔ አንድ ወዳጄን አውቃለሁ፣ like ሶስት ጊዜ በተከታታይ small business ጀምሮ ሶስቱም ተዘጋ። ሶስቱም በተመሳሳይ ችግር፣ ተመሳሳይ problem፣ ተመሳሳይ እንትን ነው የተዘጋው።
Pattern ላይ ንቁ ያለመሆን ችግር ነው ማለት።
አዎ። So አንደኛው ሁለተኛውን ሲጀምር የመጀመሪያውን ችግር እንትን አላለውም፣ assessment አልሰራም። ለምንድን ነው ይሄኛው የተዘጋብኝ አላለም። ሁለተኛውም ሲዘጋ እንደዛው። ብዙ ጊዜ ከገንዘብ ጋር እናገናኘዋለን። ብዙ ገንዘብ ቢኖረኝ እኮ፣ አይ ቆይ ያለኝ ይበቃል ወይ? አዎ። መታገል አለብኝ ወይ? አዎ። So ምንድን ነው የመጀመሪያው ላይ የሰራሁት ስህተት አሁን ላይ መድገም የሌለብኝ? እሱን focus አድርገን ከሰራን ነገሮቻችን መስተካከል ይችላሉ ብዬ አምናለሁ ብዙ ነገሮች ላይ።
በዚህ ለዚህኛው እኔ ምስክር ነኝ። በነገራችን ላይ የጆርናል የምትለውን ነገር ነገርኩ፣ grateful የሆንኩት ከዛ በኋላ ይሄ እኮ ለሚዲያ ያወራሁት ነው። ይሄ ቅድሙ ከቤት ከመውጣት ጋር ተያይዞ ያለው። ከዛ ውጭ everyday ስለ ራሴ የሚሰማኝ፣ ላደርገው ስለምፈልገው ያስቀመጥኩት ሀሳቦች ነበሩ። እንደው ጨዋታውን ጣፋጭ ለማድረግ ያክል ነው። ከዛም በተጨማሪም ህልሞችን በተመሳሳይ በጣም ህልሞች ያንተንም ተመልክቼ ነበር። በዚህ አጋጣሚ ሰዎች ከዚህ የሚመለከቱት ከጎን ካለው ጽሁፍ ላይ ገብተው በዚህ YouTube channel ሊያገኙ ይችላሉ እና ስለ dream journal ስለማድረግ፣ ስለ lucid dream ወዘተ ብዙ ሀሳቦችን ስመለከት ነበር። ያኔም ጀምሬዋለሁ ይሄን ነገር፣ by the way አንተም push አድርገኸኛል you see እና ጥቅሙን እኔ በጣም ምስክር ነኝ።
ምንም ጥያቄ የለውም። ምንም ጥያቄ
At least ቀንህ productive እንዲሆን ያግዛል። የሚባክን ጊዜ አይኖርህ። ገባ? ዛሬ ማሸነፍ ከቻልክ ነገም ዛሬ ነው። Understand?
ምንም ጥያቄ።
በዚህ ሁሉ ሂደት ውስጥ በጣም powerful የሆነ ነገር ጆርናል ነው።
አዎ፣ ትልቁ ኃይላችን አሁን ነው። ትልቁ የእኛ አቅም ያለው አሁን ነው። እና ሶስተኛው ምናልባት እዚህ ላይ ተጨማሪ ሊሆን የሚችለው በጣም ይቀርቡናል፣ ያውቁናል የምንላቸውን ሰዎች እኔ ማን ነኝ፣ ምን አይነት ክፍተቶች አሉብኝ፣ ምንድነው ጥንካሬ ብላችሁ ሲጠይቋቸው እንደ ቀልድ ማለት ይሄ ዝም ብሎ እነሱን on the spot በማስቀመጥ sense አይደለም። አረ አንቺ አሪፍ ነሽ፣ አንተ በጣም ምርጥ ሰው ነህ፣ እኔ በጣም የምትመቸኝ ከጓደኞቼ ሁሉ፣ ያ እንዳለ ሆኖ በጨዋታ መልክ እንደው ምንድን ነው ምናምን፣ ሁሉም ሰው የራሱ የጓደኝነቱ መንገድ አለው። እኔ የሆነ ነገር ብናገር ሰዎች በዛ መንገድ እንዲሞክሩት ስለማልፈልግ ነው። ለምን የእያንዳንዱ friendship አወራር ለዛ ጨዋታ ባህሪ ይለያያል። እና እስቲ በጣም ያቀኛል የምትሉት ወንድም፣ እህት፣ ጓደኛ፣ anything፣ ፍቅረኛ፣ ሚስት፣ ባል፣ የትኛውንም ሊሆን ይችላል። ምንድን ነው ክፍተቴ ትያለሽ ምናምን። እንደውም በኋላ ላይ ምን አደረግኩ መሰለ? አይደለም፣ search ሳደርግ አንድ እንትን አጋጠመኝ። የ ChatGPT prompt አጋጠመኝ። በጣም ረጅም ነው። Concept ኡ ምንድን ነው? እስከዛሬ ያወራነውን ያዝና፣ እንግዲህ ሚስጥራችን እንደፈለግን interest ኣችንን ቢያንስ ያውቃል። የሄድን አይደል የሆነ ነገር ስንፈልግ እንሄዳለን፣ ChatGPT ን እንጠይቃለን። እስከ ዛሬ ያወራነውን ያዝና፣ በጣም detailed ነው ማለት ብነግርህ ሁሉ ጽፋ እንትን አትለው። 10 ማስተካከል ያለብኝ ክፍተቶች፣ ችግሮች በደንብ በ detail ንገረኝ። እንደዛ ከመንገር በፊት ግን በደንብ እንድታውቀኝ የፈለግከውን 10 ጥያቄዎች ጠይቀኝ። እነዛን 10 ጥያቄዎች በግልጽነት እመልስልሃለሁ። ከዛ በኋላ ደግሞ እነዛን ችግሮቹን ከነገርከኝ በኋላ ደግሞ የማስተካክልበት መንገዶች ደግሞ ስጠኝ የሚል በጣም detail የሆነ ረጅም prompt ነው። ያው እነሱ AI ለ AI በደንብ ይግባባሉ። አንተ እሱን አንዴ ትልክለታለህ። ከዛ 10 ጥያቄዎች ይጠይቃል። የሚገርም ይሄን እኔና ባለቤቴ ቁጭ ብለን አደረግን፣ አሳየዋት። የኔን በጣም ወደደችውና እሷ ስታደርግ የመጀመሪያው ጥያቄ ጠየቃትና ልትመልስ የሆነ ነገር ከበዳት። ምንድን ነው የጠየቀ ብላ መጣች። አይ ጥያቄያችን እኮ አይገናኝም። እሱ የጠየቀን ጥያቄ ChatGPT አይገናኝም። ለምን? እንደ ማንነታችን ነው እየጠየቀን ያለው። እኔ interested የሆንኩበትን ነገር ያውቃል። እሷ ብዙ ጊዜ
የአንተ clone ነው ሲጀመር፣ እሱ የአንተ clone ነው።
አዎ፣ already እስከዛሬ ያለን conversation ስለሚያውቅ እሷ አላመነችኝም እንዴ ምናምን ብላ አየችው። ስታየው እውነትም የኔ ጥያቄ ሌላ ነው። ሁለተኛም ስታይ የኔ ጥያቄ ሌላ ነው። በተለይ ደግሞ መልሶችህ ላይ depend እያደረገ የሚጠይቅ ጥያቄዎች ቆም ብለህ ማሰብ ይጠይቃል። Penetrating ነው እና የእውነት መመለስም ያስፈልጋል። More እንዲረዳህ የሚያስፈልግ ከሆነ ምናልባት prompt ኡ አለኝ፣ በሆነ መንገድ ብናደርሳቸው ደስ ይለኛል። እኔ ቴሌግራም ቻናል አለኝ፣ እዛ ላይ እልቃለሁ ወይም ለአንተ ልክልህና ታደርሳቸዋለህ።
እዚህ screen ኑ ላይ በሚመለከቱት account ቴሌግራም channel ኡንም join ማድረግ ይችላል።
አዎ፣ እዛ ላይ ChatGPT prompt ብላችሁ ብታዩት በጣም ጠቃሚ ነው። ማለት ልክ ልክህን ነገረኝ የምትለው ነገር አለ አይደል? እንዴ እንደዚህ ነው እንዴ ምናምን ብለህ ግማሹን part እየተሽኮረመምኩ ነው ያነበብኩት ምናምን እኔ ራሴ። እና ማለት ለማደግ ምንጊዜም ቦታ አለ ብለህ እንድታስብ ያደርግሃል።
Yes፣ ይህን idea እኔም እጋራለሁኝ። የዛሬ 3 ወር ይመስለኛል ቪዲዮም ሰርቼበታለሁ ዩቲዩብ ላይ፣ ምናልባት subscriber ኦች ያውቁታል። እና ምንድነው መጀመሪያ ያደረግኩት ነገር በጣም የምወዳቸውና የምቀርባቸውን ሶስት ሰዎች መረኩኝና self discovery ነው የሰራሁት። ማን ነው ብላችሁ ነው የምታስቡት ነው የጥንካሬና ድክመት ያልኳቸው። እና በጣም strong ነኝ ታውቃለህ። እና like እኔ ራሱ ያን ያህል ጠንካራ መሆኔን አላውቅም፣ እነሱ የሚያዩልኝ እና ለካ በህይወት ያዳምጫቸው አላውቅም።
ጠይቀናቸው።
አታዳምጥም ሲሉኝ yes፣ ይሄ ሁሉ community social media ላይ ኦንላይን መቶ counseling የሚያወራ፣ በየቪዲዮ ላይ የሚያይ ሰው ግን በጣም አድማጭ እንደሆንኩኝ ስንገናኝ ገባ በጣም እንዳዳመኩት፣ ማንም እንደዛ እንዳላዳመጠው አዳምጪ ለህይወቱ ረፍት የሚሰጥ ንግግር እንደሰጠሁት ነው ሲመሰክርልኝ የኖረው almost 2 years። ግን በዙሪያ ያሉት ሶስቱና አራቱ ሰዎች ቤተሰቦቼም ጨምሮ ጓደኞቼ ጭራሽ በህይወቴ አዳምጫቸው እንደማላቅ ነው የነገሩኝ፣ ድክመትህ ብለው ማለት ነው። እና በጣም ራሳችሁ እንድትመለከቱ ያግዛል። Like ከሚጻፈውም ውጭ ይሄ ራሱ ትልቅ ጆርናል ነው። ሰዎችን information ለራስ even self discovery ላይ በጣም ይጠቅመሃል። ያን ያህል powerful ነኝ እንዴ? ይህን ያህል መንገድ አለኝ እንዴ? አንዳንዴ ሰዎች እናንተ ብትሄዱበት የሚሳካላችሁን መንገድ ማየት ይችላሉ። እኛ ማናየው ሀሳብ ደግፋለሁ በጣም።
They have የሶስተኛ ሰው የሚባል እንትን አለ፣ third person የሚባል አለ አይደል? Like ሁለት ሰዎች እየተጣሉ ሶስተኛው ሰው የተሻለ እይታ አለ። ለምን እዛ ውስጥ engaged አይደለም።
Emotion የለም።
Third person eye view አላቸው እነሱ በጣም በተሻለ እና pattern ኣችንን እኛ miss የምናደርጋቸውን pattern ኦች ያያሉ፣ ያውቃሉ።
Interesting ነው በጣም። ስለዚህ አሁን ሰዎች ምን አይነት ባህሪዎች ሊታይባቸው ይችላል? ይሄ ከ shadow ጋር በተያያዘ በተለይ እንደ example ሀሳቦች እናንሳና አንድ ግለሰብ እንደዚህ የሚያደርግ ከሆነ እያል
አዎ፣ በምሳሌ በ story እንየው።
ጨዋታዎችን እንጫወት።
እሺ፣ shadow ብዙውን ጊዜ ከማንነታችን ጋር ተጣብቆ ስለሚያድግ፣ የማንነታችን አንድ አካል ስለምናደርገው እኔ እንዲህ ነኝ በሚል ነው የሚሄደው። ብዙ ሰዎች የሚሸወዱት እሱ ነው። ለምሳሌ አሀ ይሄማ ባህሪዬ ነው፣ ማንነቴ ነው ይሉታል። No፣ ከየት ነው የመጣው? ይሄ እኔ የምትዩ or እኔ የምለው ሀሳብ ከየት ነው የመጣው? አንዳንዴ አንዳንዱ በቃላት የሚገለጽ ነው። እኔ እንዲህ ነኝ የሚል ነው። ለምሳሌ እኔ ጀግና ነኝ የሚል አለ። Or እኔ it's good, I'm not saying it's bad፣ ግን የሰው ልጅ ጥንካሬውንም softness ኡንም ይዞ ነው መሄድ ያለበት። ጥንካሬው ወደሱ ሊገቡ የማያስፈልጋቸውን ነገሮች እንዲመክት ያግዘዋል። ስስነቱ ደግሞ ወደሱ መግባት ያለባቸውን ነገሮች እንዲገቡ ክፍት ይሆንለታል። ሩሚ ፀሐይ እኮ በቁስሉ በኩል ነው የሚገባው፣ በየት በኩል ይግባል ይላል። Like በህመም በኩል ነው ብርሃን የሚገባው። Illumination ምንድን ነው? አብርሆት ነው የምንለው የሚከሰተው፣ መገለጥ የሚመጣው በትግል ውስጥ በሂደት ውስጥ ነው። እኔ ለምን ችግር በዛብኝ? ተመርጬ ነው። እኔ አሁን እንደዛ አይነት generalization ውስጥ እንትን ማለት አልፈልግም። ምክንያቱም suffering ራሱን የቻለ በጣም ሰፊ concept ስለሆነ፣ ነገር ግን በአንድ መስመርና በሁለት መስመር ድምዳሜ ከአንድ መስመርና ከሁለት መስመር ድምዳሜ መውጣት አለብን። ለምሳሌ ያክል እኔ ከገጠሙኝ case ኦች ብዙውን ጊዜ ራሳችንን የምንዋሽባቸው አሉ። እኔ እንዲህ ነኝ የምንልባቸው አሉ። ግልጽ ለማድረግ ምናልባት ስለ shadow ሁለት አይነት የ shadow አይነት አለ ይላል ካርል ዩንግ። አንደኛው personal shadow የሚባለው ነው። Personal shadow አንድ ሰው በህይወቱ በሚያልፍበት ሂደት ውስጥ ባለው በአካባቢው በምናምን በቤተሰብ እሱ እየተቀበለ እንትን የሚላቸው shadow ዎች personal shadow ዎች ናቸው። Personally ለሱ የመጡ ናቸው። ለምሳሌ አንድ ቤተሰብ ውስጥ ካደግክ አንተ አንድ የራስህ የሆኑ shadow ዎች ይኖሩሃል። የምታልፍበት መንገድ የተከለከልካቸው፣ የተፈቀዱልህ የተባሉት ነገሮች አሉ።
የትኛውም ሰው አለው።
ሁሉ ከዛ ለማራቅ፣ ከዛ እንትን ለማለት ለማጥበብ ይሞከራል። ጥሩ ነው። ብዙ ጊዜ በተለይ ስለ ወላጆች ምን ማድረግ አለባቸው የሚለውን እናነሳዋለን ለብቻው። ምክንያቱም ወላጅ ስንሆን ልጆች ይኖሩናል። Especially እድሜያቸው ትንንሽ ሲሆን ለእኛ የእኛን ሀሳብ እንደመጣ ምንም filter ሳያደርጉ ነው የሚቀበሉት። እኛ እንደዛ አናስብም።
እኛ ግን በንቃት ነው ያገኘነው።
የእኛን ቁጣ እኛማ pattern አሁን ተቆጣሁት በኋላ ወደዋለው ልንል እንችላለን። እነሱ ግን ያንን እንደመጣ ነው የሚቀበሉት እና raw ጥሬውን ስለሆነ ያለ ትርጉም ስለሆነ የሚቀበሉት ይቸገራሉ። እና እሱ ነው። So personal shadow ማለት አንድ ሰው እንዳደገበት ቤተሰብ ቦታ የሚወስደው shadow ነው። ሁለተኛ collective unconscious ውስጥ ያለ collective shadow የሚባል አለ። Collective shadow ለምሳሌ የአንድ ኢትዮጵያዊ collective shadow እና የአንድ ኬንያዊ collective shadow ልዩነት አለው። ለምን? ኢትዮጵያ ውስጥ እንደምታድግበት አዲስ አበባ ውስጥ ያደገ ሰው የሆነ ነገር አለው። ምናልባት ጎጃም ወይም አርባ ምንጭ ያደገ ሰውም ጥቂት ልዩነት አላቸው። ኢትዮጵያ ውስጥ በማደግህም ጥቂት ልዩነት ይኖረዋል።
በጣም በጣም አለው።
ኢትዮጵያና ኬንያ በማደግህም ደግሞ ጥቂት ልዩነት አለው። Colonized የተደረገ ሀገር ውስጥ በማደግህ የሚኖር shadow ጥቂት ልዩነት አለው። ያልሆነም ደግሞ pride ኡም የራሱ አለው። ሁሉም ጋር Religion, yes።
Religion ህ በራሱ።
እና እነዚህ ነገሮች collective shadows ነው የሚባሉት። ለምሳሌ religion የሚፈቅድልህ እና የሚከለክልህ ነገር አለ።
ነገሮች።
እነዛ ነገሮች አሉ። መፍቀዱና መከልከሉ ሳይሆን መፍቀዱና መከልከሉ ወደ አንተ የሚተላለፍበት መንገድ matter ያደርጋል። በተለይ more experiential የሆኑ ወላጆች ለምሳሌ አታልቅስ፣ ይሄ የሚያስለቅስ ነገር ሆኖ ነው ይባላል። Everywhere እንሰማዋለን። ለምሳሌ ህፃን ልጅ አሻንጉሊት ጠፋው፣ አለቀሰች እቺ ህፃን ልጅ አሻንጉሊት ጠፋኝ ብላ፣ አታልቅሽ፣ ይሄ የሚያስለቅስ ነገር ነው፣ በቃ ሌላ ይገዛልሻል ምናምን ነው። ለምሳሌ ስልክ ቢጠፋ ወይም ዋጋ ያለው ነገር ቢጠፋ ለእነሱ ያኗ አሻንጉሊቱ ያን ያክል ዋጋ አለው። ቀን ከሌሊት ታዲያ ለምን አቅፈውት ይተኛሉ? ለምን ይዘውት? እኛ ስልካችንን ከምንታቀፈው በላይ ለዛ አሻንጉሊት ቦታ ሰጥተው፣ ዋጋ ሰጥተው፣ አሰማምረው ምን ብለው የሚይዙት ለነሱ ለ life ኣቸው ያለ ትልቁ ነገር እሱ ነው። So አሁን አታልቅስ ምናምን ስንላቸው ምን እያልናቸው ነው? ለወደፊቱ ስሜትህን ሰዎች ፊት አታሳይ እያልናቸው ነው። ያ ማለት ስሜትህ የፈለገ Authentic ቢሆን ሰዎች ፊት ዋጋ የለውም፣ የፈለገ genuine ቢሆን ሰዎች ፊት ዋጋ የለውም የሚል አንዴ ስለተደረገ አይደለም።
አትግለጽ ሁሉም።
አንድ ነገር ምን ሲደረግ ነው? More ሲደጋገም ሲደጋገም ተጽዕኖ ያደርጋል ማለት ነው እያንዳንዱ ሰው ላይ ማለት ነው።
Interesting ነው በጣም። ስለዚህ personal shadow እና collective
Collective shadow የሚባል አለ። Collective shadow more ከ collective unconscious ጋር ይገናኛል። Unconscious የሚለውን ሀሳብ መነሻ በደንብ ያስተዋውቀውና ያመጣው ሲግመንድ ፍሮይድ ነው። ሲግመንድ ፍሮይድ more unconscious ን ከምን ጋር ነው የሚያያይዘው የነበረው? እሱ repressed ከሚደረጉ ስሜቶች፣ ሀሳቦች፣ ይሄ Electra complex፣ Oedipus complex የሚባሉ ህፃን ልጅ ሴት አባቷን በጣም የማቅረብ የመውደድ፣ ወንዱም ደግሞ እናቱን ምናምን እያለ ይሄዳል።
ውስብስብ ነው።
Like ለሌላ ጊዜ ስለሆነ ነው ዝም ብዬ ማልፈው። ዩንግ መጣና unconscious ላይ collective unconscious የሚለውን አመጣ። Collective unconscious ማለት አንተ በራስህ የምታደርገው ሳይሆን ማህበረሰቡ አምጥቶ በመቀበሉ ይሄ ለምሳሌ ኢትዮጵያ ውስጥ ስታድግ፣ በተለይ የኢትዮጵያዊነት ስሜት ያለበት ቤተሰብ ውስጥ ብታድግ፣ የምንም አይነት ስሜት ይሁን የ religion ኑም ሊሆን ይችላል። ስታድግ አንድ ሰው ኢትዮጵያዊ ነኝ በል፣ ጀግና ነኝ በል ምናምን ማንም አይልህም። ጀግና ነኝ በል የሚል ሰው የለም። ታዲያ ልጆች ይሄ የጀግንነት ስሜቱን፣ ምክንያቱም ከትውልድ ትውልድ ለሺህ ዓመታት እየተዘዋወረ የመጣ የጀግንነት አትንኩኝ ባይነት ስሜት አትንኩኝ በል ተብለህ አይደለም የምታውቀው። በቃ energy ው አለ ሰው ውስጥ አይደል? Collective unconscious ነው፣ ይጋባባሃል። ይሄንን ምናልባት በአንዳንድ ስነ ልቦናዊ ጥናቶች ጋር ልናያይዘው እንችላለን። ሳይንቲስቶች ምን አደረጉ? አይጦችን አመጡና ይሄ maze አለ አይደል? ለመውጣት የሚከብድ፣ በሰዎችም አለ፣ በጽድ ምናምን የተሰራ Victorian era ምናምን ስራዎች አሉ። ይሄ እና ለመውጣት በጣም ከባድ maze ይሰጧቸዋል፣ ይሞክራሉ። So ያንን maze ለመውጣት trial አለ። አንዳንዴ ባንዴ በ50 ጊዜ ሊፈጅባቸው ይችላል፣ 150ም ሊሆን ይችላል። እሱን የያዙትና ከዛ ከሆነ ሰዓት በኋላ ግን እነዛ አይጦች በጣም ጎበዝ እየሆኑ ሄዱ። እነሱ ጎበዝ እየሆኑ ሲሄዱ ልጆቻቸውም መቼም maze ውስጥ እጃቸውን ይዘው አላስተማሯቸውም፣ ጎበዝ እየሆኑ ሄዱ። የመጀመሪያዎቹ 150 ከሆነ መነሻቸው የቀጣዮቹ 100፣ የቀጣዮቹ 50 እያለ እየቀነሰ መጣ። ቁጥሮቹ ለመዱት፣ ቀለላቸው፣ ቀላል ሆነ።
Normalize አደረጉት።
የሚገርም እሱ አይደለም፣ ልጆቻቸው እንዴት ቀለሏቸው በጂንህ ሆነ ምናምን እያልን ማብራራት እንችላለን። ሌሎች ተመሳሳይ አይጦች ሌላ ቦታ ያሉ ያንን skill እንዲኖራቸው ሆኗል።
ቦታው ላይ ሳይሆኑ ማለት
ከውቅያኖስ ተሻግረህ አውሮፓና አሜሪካ ያንን skill ይዘውታል። በጣም በጣም አስገራሚ በምትለው level ማለት ነው። I think ጃፓን ውስጥ ደግሞ ዝንጀሮዎች ሙዝ ይበላሉ እና ይጥሉላቸዋል ከእንትን ላይ፣ ከሄሊኮፕተር ላይ፣ እና ሲጥሉላቸው የተላጡ ሙዞች ይኖራሉ እና ምን ይነካቸዋል? አሸዋው ይገባባቸዋል። አሸዋ ያለው ነገር መብላት እንግዲህ እንዴት አይነት መጥፎ ስሜት እንዳለው እናውቃለን። እና እነሱም አይበሉትም። ከዛ አንደኛውን ዝንጀሮ ጠሩና ውሃ ላይ እንዴት አጥበው እንደሚበላ አሳዩት። And then ያ ለሌሎቹ ዝንጀሮች ያሳየ። የሚገርመው እሱ አይደለም፣ ሰው ሁሉም እያጠቡ መብላት ጀመሩ፣ አሸዋ ውስጥ የገባውንም ማለት ነው። እሱ አይደለም የሚገርመው፣ ባህር ተሻግረ ያሉ ሌሎች ዝንጀሮች ያንን skill ይዘውታል። That's ምናልባት an idea for የሆነ idea አየሩ ላይ ካለ ከዛ በኋላ energy ነው። በቃ idea is thought is energy፣ imagination is energy እንደምትለው ሊሄድ ይችላል። ይሄው ማስረጃ ይሆነናል እያልኩ አይደለም፣ ግን የሚጠጋ ሀሳብ አሁን ላይ እያወራን ላለ ነው። ይሄ ኢትዮጵያዊነት ስሜቱን የሆነ ልጅ ያዘ ለምንለው ምንም እኮ ጦርነት ባልነበረበት ዘመን ያደጉ ልጆች የሉም እንዴ? ታሪክ የማያነብ፣ ምንም አይነት ጦርነት ውስጥ ያልተሳተፈ፣ ምንም information የሌለ መንደር ውስጥ፣ ትንንሽ መንደር ውስጥ፣ እንግዲህ ከ500 ዓመት በፊት አስበው፣ ከ300 ዓመት በፊት ኢንተርኔት የለ፣ ምን የለ፣ ምንም ጦርነት ሳያይ፣ በተለይ ከ15ኛው መቶ ክፍለ ዘመን ከነበረ ጦርነት በኋላ የሆነ ያክል ጊዜ gap የምትለው አይነት ረፍት ነበረ እና በዛ ሰዓትም ያለፋል። ግን ትምህርቱ፣ ሀሳቡ፣ ማንነቱ፣ የጀግንነት ስሜቱ አልቆመም። ባይታይም አየሩ ላይ ወይም ደግሞ በውስጣቸው አለ ነው ያ ሀሳብ። So ይሄ collective unconscious ለበጎም ለመጥፎም idea ው ግን already ውስጣችን አለ፣ አብሮ ነው የሚመጣው ማለት ነው። ይሄ በደም ነው ምናምን እያለን እኛ ራሱ እኮ የተለያየ ስም እንሰጠዋለን ብዙ ጊዜ።
Like shadow ኣቸው ወደ negative፣ ማንም ሰው shadow አለው ብለን ነበር።
አዎ፣ shadow ያላወራንለት aspect ኡ ምንድን ነው? በተለይ ከሲግመንድ ፍሮይድ unconscious የሚለው ሀሳብ ወደ shadow ሀሳብ ይቀርባል። ሰፊ ልዩነቱ ምንድን ነው? Shadow positive ነገር አለው። ለምሳሌ የሰው ልጆች talent ም shadow ውስጥ ይቀበራል። እንዳታወጣው፣ እንዳትገልጸው፣ እንዳትስል፣ ሙዚቃም ይሁን እንዳትሰራ፣ እንዳትሞክር፣ እንዳትጎረጉር የታፈንከው ነገር ካለ፣ የተያዝከው ነገር፣ የተከለከልከው ነገር ካለ ያ ውስጥህ ይደበቃል። ያ already shadow ይሆናል ማለት ነው። Shadow work ስትሰራ ነው ያ ፍላጎትህ ይሆንና ግን አይሆንልኝም በሚል የያዝከው ማንነትን መቀየር፣ ማስተካከል። Shadow integrate ነው እንጂ የሚደረገው ወደ ጎን አይደረግም። ለምሳሌ የሆነ ሰው ያለማልቀስ፣ አዎ፣ ከማንነት ጋር ብርሃን ነው ልታበራበት የሚገባው እንጂ ማልቀስ ተከልክያለሁ እና አሁን ላልቅስ ብለህ ነገ ማልቀስ አትጀምርም።
ይሄ ራሱ
ስሜቴን መግለጽ፣ አዎ። እና ምንድነው መሆን ያለበት? ስሜቴን መግለጽ መጀመር መቻል አለብኝ ወደሚል ልምምድ መግባት ይኖርብናል።
ስለዚህ አሁን ደግሞ እስኪ shadow ውን ወደ ግል ህይወታችን እናምጣውና አብዛኛው የኔ audience ወጣት እንደመሆኑ በወጣትነት ውስጥ ደግሞ relationship አለ ወይንም የፍቅር ጓደኛ እንደምንለው፣ ከዛም በተጨማሪ ትዳርም ይመጣል። ስለዚህ እነዚህን ነገሮችን attach አድርገን አንድ ላይ እንደው ጠቅለል አድርገን ከትዳር ጋር ማያይዘ ነው፣ ከፍቅር ጋር ማያይዘ ነው፣ ቅድም ከ skill ጋር ወይንም ከችሎታ ጋርም ስላወራ እስኪ ሀሳቡን እነጋገርበት።
እሺ፣ እንደ ሀሳብ አሁን ወዳልከው ለመንደርደር የሚያመቸን ምንድን ነው? ሰዎች አንዳንዴ አንድ ድርጊት እናደርግና እኔ አይደለሁም፣ ምን ሆኜ ነው፣ ወይም ደግሞ ሰዎች ኧረ እሱ እኮ እንዲህ አልነበረም ምናምን ይላሉ። ያ የተደበቀ የታፈነ ነገር ይቆይ ይቆይና የሆነ moment ሲያገኝ፣ የሆነ ጸብ ውስጥ ወይ ሲጣላ ይወጣል። እንደዛ ይሆናል እና ያ እንትን ይላል፣ አስቸጋሪ ነው። እንደው በደንብ ቢጠና የምለውን አንድ ነገር ልንገርህ። ለምሳሌ ሰዎች በጣም ሲሰክሩ አይታቸው ከሆነ ሁለት ሶስት መንገድ ይሄዳሉ። አንደኛው በጣም የፍቅር ሰው ይሆናሉ። በጣም እኔ የሆነ በጣም አንድ ጊዜ በጣም ትልቅ ሰው፣ physically huge የሆነ guard ምናምን መሆን የሚችል ሰው በጣም እንትን እያለ እያዘነ ምናምን እኔ እኮ እወድሃለሁ ምናምን አለ አይደል? የ group ውስጥ ጓደኞቻችን ነው ተራ በተራ እየዞረ ሲያቅፈን ምናምን አይቼ እኔ
Amazed ነው። በጣም የሚገርምህ።
I was so amazed። ምን አይነት shadow ነው ማለት ምን አይነት የሆነ የቀረበት የሚመስለው ነገር አለ። ምን ያክል ስሜቱን ፍቅሩን ለመግለጽ በዚህ ሰውነቱ ምናምን በአስተዳደጉ እንዴት እንደተገደበ በደንብ የሚያሳይ እንትን አለው። እና ሌላ ቀን በምንም አይነት የፍቅር አይነት ስሜት አሳይቶ ማለት መጥፎ ሰው ነው እያልኩ አይደለም፣ ግን በግልጽ officially ወይም publicly በምትለው sense gesture of love ን፣ የፍቅር ስሜትን በደንብ እንደዚህ ማሳየት የለመደ ሰው የምትለው አይደለም። ኮስተር ያለ የምትለው አይነት ሰው ነው። አንዳንዶች ደግሞ violent ሲሆኑ ታያቸዋለህ። በጣም violent ጥላ፣ እሱ አንደኛው ከ shadow ጋር ልናገናኘው የምንችለው ነገር ነው። አሁን ወደ አንተ ወዳልከው ጥያቄ ስመጣ ለምንድነው እነዚህ ማንሳት የፈለግኩት? ፊት ለፊት የሰውየው ማንነቱ ላይ በተለይ ብዙ ጊዜ dating ላይ ጥሩ ሰዎች Everyone መጥፎ መሆኑ ሳይሆን ብቻ best የምንለውን personality ያችንን ለማሳየት እንሞክራለን እዛ ላይ።
Everyone is good.
እና ለየት የሚለው ምንድን ነው focus ማድረግ ያለብን፣ አንድን ሰው ስናፈቅረው shadow ካለው ያው ይኖረዋል። መጥፎም ከሆነ ካገባነው አብረን ነው የምናገባው። አንድ ሰው ስታገባ ቤተሰቡንም አብረህ ነው የምታገባው የሚባል concept አለ አይደል? አዎ፣ ቤተሰቡንም አብረህ ነው የምታገባው። ለምን? ቤተሰብ ውስጥ ያለ አስተዳደግ፣ የለመደበት መንገድ፣ ሴት ቤተሰብ ውስጥ እንዴት ነው treat የምትደረገው የሚለውን ነገር ያቺ ሴት ማወቅ አለባት፣ እዛ ቤተሰቡ ውስጥ ማለት ነው። ወንድም ከሆነ ለሰዎች ያላቸው acceptance እንዴት ነው treat የሚያደርጉኝ ማለት አለበት። ሚስቱ ደግሞ independently ታስባለች ወይ ወይስ በቤተሰብ ተጽዕኖ ውስጥ ነች? ያ ማለት የምታዋራው አንድ ሰው አይደለም ማለት ነው። ገብቶሃል አይደል? ያ ማለት እቺ ልጅ ምን አይነት አስተዳደግ ነው ያላት? ሁሉንም ነገር ብዙውን ነገር የሚወስንላት ማን ነው? ቤተሰብ ነው ማለት ነው። እንደዛ ሲሆን አንተ በጣም ነው የምትቸገረው። የቤተሰብ ድምፅ ቤተሰባችሁ ውስጥ አዎ የቦርድ አባል ናቸው ማለት ነው።
ብዙ ሰው ይጣላል እኮ። ምን ቋሚ ባህሪ የለሽም።
የብዙ relation ችግር እሱ ነው። ሴቷ ደግሞ በተለይ ምናልባት መጀመሪያ ላይ የቤተሰቧን ተጽዕኖ ወይም ወንዱ የቤተሰቡን ተጽዕኖ ለመሸፈን ይሞክራል ምናምን። ይኸው ከሆነ ሰዓት በኋላ ግን ልትሸፍነው አትችልም።
የጊዜ ጉዳይ።
እነሱም በተለይ እንደዛ አይነት ተጽዕኖ ከለመዱ፣ interfere ማድረግ ከለመዱ፣ ሌላው ቤተሰብ ላይ ከዚህ በፊት የነበሩ ቤተሰብ ውስጥ የነበሩ ትዳሮች ላይ እንደዛ አይነት ልምምድ ካላቸው አንተ ጋር መጥተው አያቆሙም፣ ይቀጥላል ማለት ነው እንደዛ አይነቱ ነገር። አዎ፣ so ይሄ ሰው shadow ምንድን ነው? በተለይ መጥፎ የሚባሉ ፖዚሽኖች ላይ ሲገባ ምን አይነት ውሳኔ ነው የሚወስነው? ለምሳሌ story ዎች ይነግሩናል አይደል? ስራ ቦታ ከሰው ጋር ሊጣላ ይችላል። Like አሉ pattern ኦቹን ማየት ይቻላል። Waiter ኦቹ ጋር ሊጣላ ይችላል። Or እንዴት ነው የሚገጥሙት ሁኔታዎች እንዴት ነው handle የሚያደርገው? ምክንያቱም በኋላ ላይ ከ waiter ጋር ካለ ጸብ ይልቅ የሚበረታው ከፍቅረኛ ጋር ካለ ጸብ ነው። ከምትወደው ሰው ጋር ያለ ጸብ ከማታውቀው ከ stranger ጋር ካለ ጸብ ይበረታል።
ያልወደደም አይጠላም።
አዎ።
ከባድ ውስጥ
አዎ፣ ያልወደድነውን በከፍተኛ ደረጃ መጥላት ከባድ ነው። የጸቡ መጠን እንደ ፍቅሩ መጠን ነው። ሰው
በጣም መጠንቀቅ አለብን ማለት ነው። ስለ shadow በቂ እውቀት ሰው ያስፈልጋል ከሚታሰበው በላይ። መጀመሪያ ላይ መግቢያ ላይ እንዳልከው ነው።
ከ5 ዓመት በኋላ ሊሆን ይችላል ይሄ ባህሪ የሚወጣው። አንዳንድ shadow በጣም ራሱን በደንብ ከመደበቁ የተነሳ ባለቤቱንም የሚያስደነግጥ ስለሆነ ነው ደግሞ አስቸጋሪ የሚሆነው።
ብዙ ሰው ተክኖበታል። ራሱንም አያውቀው ማለት ነው።
አዎ፣ ራሱንም ባለቤቱንም ሊያስደነግጠው ይችላል ማለት ስለዚህ more በዙሪያው ያለውን ሰው harshly በመጥፎ መንገድ treat የሚያደርግን ሰው አይ እኔን ጥሩ ነው treat የሚያደርገኝ በሚል ውሳኔ እና naive የሆነ አስተሳሰብ፣ ትክክለኛ ያልሆነ አስተሳሰብ ከአንድ ሰው ጋር መቀጠል በጣም ትክክል አይሆንም።
ጥልቅ የሆነ ሀሳብ ነው።
እንደዛ treat እንዳይደረጉ ፍላጎት ካለ ማለት ነው። So አንድ ሰው ሁሉን በዙሪያው ያሉትን ሰዎች በ respect treat የሚያደርግ ከሆነ አንቺንም treat እንደዛ treat ያደርግሻል። ሴቷም ስለ ጓደኞቿ የምታወራበትን መንገድ፣ በዙሪያዋ ስላሉ የቤተሰብ ሰዎች፣ መጥፎ ሰው እኮ ሊኖር ይችላል፣ ግን more understand ማድረግ ይመረጣል። Understand መረዳት ማለት አንድ ሰው
ከመውደድ እንደውም በደንብ ብትረዳ
ከመሬት ተነስቶ እና ፍቅር እኮ በመረዳት ነው እንጂ የሚቆየው፣ በ friendship ነው እንጂ የሚቆየው በፍቅር አይቆይም። Like ፍቅር it's like ups and downs አለው። በጣም ሰው የሚፋቀርበት፣ የሚዋደድበት፣ አንለያይ የሚልበት time ይኖራል። And then rock bottom ሊነካ ይችላል። ጸብ whatever ሊኖር ይችላል። ጸቡ ግዴታ ፍቅሩን ያጠለሸዋል ማለት አይደለም፣ ግን ያቆየዋል፣ ከፊት ለፊት ያወጣዋል። So and then መልሶ ይወጣል፣ ይወርዳል። Friendship እና መረዳት ግን ብዙ ጊዜ ላይ ናቸው ብዙም constant ነው።
Constant ነው።
So አንደኛ friendship መኖሩን understand ማድረግ አለበት። በጣም የተለያየ አመለካከት ያላቸው ሰዎች፣ አመለካከቱ አንድ አይነት መሆን አይደለም ሀሳቤ፣ የተለያየ interest ያላቸው ሰዎች፣ በ life ኣቸው ውስጥ ያለውን አብዛኛውን ነገር ከባለቤታቸው ወይም ከትዳራቸው ውጭ ለሆነ ሰው የሚያወሩ ሰዎች friend ኦቻቸው ውጭ ናቸው ያሉት። So ትዳር ውስጥ ትዳር ነው እንጂ friendship የለም ማለት ነው።
በጣም ከባድ ነው። Yes፣ እንደዚህ ከሆነ በጣም ትዳርን መምራት አስቸጋሪ ይሆናል። አትረዳትምም ማለት ነው። ለሰዎች ከሆነ፣ ለሌሎች ከሆነ open የምታደርገው የቤትን ገመና።
Yes፣ የራስህን በጣም የውስጥ የምትለውን ሀሳብ የምትገልጽለት ሰው ከቤት ውጭ ነው ያለው ማለት ነው።
ይህ ከባድ ነው። እንደውም ከጀማዎቻችሁ ራቁ ይባላል እኮ የሆነ እድሜ ላይ ስትደርስ፣ ምክንያቱም ለቤተሰብህና ለራስህ የምትሰጠው ትኩረት እየቀዘቀዘ ይመጣና ማውራት ብቻ የምትሆንበት ዘመን አለ። የትኛውም ወጣት ሲያደርግና
አዎ፣ ከባድ ውሳኔ ነው። ማለት መጽሐፍ እንኳን የሰው ልጅ እናትና አባቱን ይተዋል ነው የሚልህ አይደለም፣ ጓደኞቹን or ምናምን አይደለም። In a way ጓደኝነቱ አይቀጥልም ምናምን የሚል ሀሳብ የለኝም። በተለይ ወንዶች ስንሆን ጓደኞቻችን ጋር ያለው hustle ደስ ይለናል፣ enjoy እናደርገዋለን።
ከ10 ዓመት በኋላም ስትገናኝ ተመሳሳይ ፍቅር ልታሳይ ትችላለህ።
Obviously እንደዛ ነው የምናደርገው።
ማለት ያለምንም ክፋት እያስመሰልክም አይደለም። በወንድ ዓለም ውስጥ እንደዛ አይነት ነገር አለ።
ለምን ብዙ ጊዜ ከጓደኞቻችን ጋር የምንገናኘው በምቾቱ ነው። በተለይ በምቾቱ ጊዜ የምንገናኛቸው ጓደኞችን ነው የምልህ። ይሄ በችግሩም በምኑም አብረህ hustle የምታደርገው እሱ አንድ ሌላ topic ነው እና ግን በምቾት ጊዜ ለመዝናናት፣ ለማውራት፣ ለመጠጣት፣ ምን ለማለት፣ chill ለማድረግ፣ ጉዞ travel ለማድረግ የምትገናኛቸው ሰዎች every time ስትገናኝ እነሱ ጋር እኮ even ከቤት ተጣልተህ ፊትህን እንትን ብሎ ምናምን ወጥተህ ልክ እነሱ ጋር ስትደርስ ይመለሳል፣ ፊትህ ይበራል፣ ከፍ ይላል።
እሱ ሌላ
ለምን? እዛ ቦታ ላይ የምታውቀው ያ ማንነት ያ persona የምትለው ነገር ደግሞ ይመጣል።
ሌላ ነው።
ማስኳ እዚህ ጋር ሌላ ነች ማለት ነው።
ከባድ ነው በጣም። ስለዚህ ሰዎች በቃ ውስብስብ ነን በጣም።
ምንድን ነው ሀሳቡን ግን ሰዎች ላይ ማወሳሰብ ሳይሆን idea ው ምንድን ነው? አንደኛ ሰዎች ሁሉንም ነገር በአንዴ engage ሊያደርጉት አይችሉም። በአንዴ ሊፈቱት፣ በአንዴ ሊያስተካክሉት ማየት አይችሉም።
የመጣውን በጊዜ ሂደት ነው።
የትኛውም የፍልስፍና ትምህርት፣ የትኛውም የሃይማኖት ትምህርት፣ የትኛውም የ self development ትምህርት የመጀመሪያው ይሄ Delphi oracle ከላይ የፈረሱ የግሪክ እንትኖች ላይ የተለጠፈው የተጻፈ ጽሁፍ አለ።
Interesting.
Know thyself የምትለው concept ነች። ራስህን እወቅ። ራስህን ለማወቅ ሰዎችም ጠይቅ፣ pattern ህን በ journal ም ጻፍ፣ ራስህንም ተከታተል። በቃ ስትፈልግ ደግሞ meditate አድርግ። የፈለግከው አንተ የሚመችህን እንትን የምትለውን ነገር ከንስሐ አባትህም ጋር ሄደህ አውራ፣ ከጓደኞችህም ጋር እንደዚህ አይነት ራሳችሁን develop የምታደርጉበት መንገድ፣ more sincerely እና authentically የምታወሩበት ስለ ራሳችሁ፣ ይሄ ምንድን ነው constructive criticism የምንለው አለ አይደል? Like ጠቃሚ የሆነ ትችት የምትሰጣጡበት መንገድ መፍጠር ያስፈልጋል። መንገዱ የትኛውም ይሁን baby steps ነው ማለት ባንዴ እዛኛው ጋር ሊደረስ አይችልም። ዛሬ አንዱን ብትጠቀም ነገ አንዱን ትጠቀማለህ። ከነገ ወዲያ ደግሞ የሆነ ሰውዬ ጥሩ መንገድ ይነግርሃል። የሆነ ያገኘው social media ላይ ያንን ትቀጥላለህ። ግን ዛሬ ጀምረኸዋል ወይ ብቻ ነው የምትጠየቅበት ብቸኛ ጉዳይ፣ ዛሬ ጀምረኸዋል ወይ የሚለውን ብቻ ነው።
Interesting፣ ይሄ በጣም ደስ ይላል። ስለዚህ ሰዎች like shadow እስካለ ድረስ positive side ኡም ያመዝናል ብለኸኛል።
Positive side አለው።
ስለዚህ negative side shadow የሚያሰቃያቸው ብዙ ሰዎች አሉ። እንግዲህ እስካሁን ባወራንበት በገባህ ልክ ከኔም ጀምሮ እኔም የራሴ በጣም ብዙ shadow አለብኝ። Like ይህን ሀሳብ ስትናገር በሰማሁበት ቅጽበት ጀምሮ like የራሴ አንተ የ YouTube channel ላይ ማለት ነው ራሴንም ስመለከት ነበር በብዙ መንገድ። ዛሬም ደግሞ እዚህ ጋር ስንጨዋወት ሀሳብ ስንቀያየር more አሁንም ወደ ራሴ እያተኮርኩ እንደሄድ ነው ያደረከኝ።
በእርግጠኝነት ይህን ቪዲዮ የሚመለከትም ሰው በተመሳሳይ አሃ ለዚህ ነዋ እኔ ለካ በዚህ ሂደት ውስጥ ስላለፍኩ ነው ብሎ የሆነ የሚነቃበት tuned የሚሆንበት ምክንያት አለ። ያለበለዚያ ይህን ያህል ሰዓት ተቀምጦ ይህን ቪዲዮ አያይም። የሆነ ፍሬ አግኝቷል። So እንደ negative ወይንም ደግሞ እንደ አሉታዊ የተመለከተው የሆነ shadow እንዳለበት የተሰማው ሰው ሊኖሩ ይችላል ቪዲዮ ላይ። So እንዴት ነው ይሄ shadow work ተሰርቶ ከዚህ pain heal ማድረግ የሚቻለው፣ ራስን ማዳን የሚቻለው? እስኪ እንዴት ነው የሚሰራው?
እሺ፣ ማንኛውም worth የሚያደርግ ነገር ልፋት ይጠይቃል። ማንኛውም ዋጋ ያለው ጠቃሚ የሚባል ነገር ያለ ልፋት አይመጣም። ማለት ትንሽ ትግል ይጠይቃል፣ ትንሽ hustle ይጠይቃል። ለማደግ የሚፈልግ ሰው ደግሞ መቼም hustle አይፈራም። የሆነ ህልም ተፈርቶ ሳይተኛ አይታደርም እንደምትለው ለማደግ፣ develop ለማድረግ፣ ራሱን ለማውጣት፣ ራሱን ለማወቅ የሚፈልግ ሰው ትንሽ ስራና ትንሽ ትግል ይጠላል ብዬ አላምንም። ቢቻል ስለዚህ ስለ shadow work እውቀት ያለው ሰው በዙሪያቸው ቢገኝ፣ የሚያግዛቸው ሰው ቢኖር በጣም ጠቃሚ ነው ብዬ አስባለሁ። ምክንያቱም shadow አንዳንዴ interpretation ያስፈልገዋል፣ ትርጉም ያስፈልገዋል። በተለይ ልምዱ ያለው ሰው፣ ብዙ የተለያየን ብንሆንም ብዙ ተመሳሳይ ነገሮች ስላሉን፣ እንዳልነው ወላጆቻችን ግን አብዛኞቹ አስተዳደጋቸው ተመሳሳይ ስለሆነ ብዙ ተመሳሳይ shadow ዎች ስላሉን notice ያደርግልሃል ውስጥ ያለውን shadow እንደዛ አይነት experienced ሰው ብታገኝ። ካልሆነም ግን ያ ግዴታ አይደለም። በራስህ ቅድም የጠቀስናቸው ሰዎች አሉ። የመጀመሪያው shadow እንዳለህ የምታውቅባቸው መንገዶች መፍትሄዎቹም ናቸው። አያይዤ ነው ያመጣኋቸው እኔ። ለምን ችግሩ ይሄ ነው፣ መፍትሄው ይሄ ነው እያልን 10 ነገር ብንደረድር ሰው ለመያዝ የሚችለው አንዱን ወይ ሁለቱን ስለሆነ ትቶት ይሄዳል። አንድ እዚህ ላይ የምጨምረው ብቸኛ ነገር ምንድን ነው? Projection የሚባል ነገር አለ። ፕሮጀክት እናደርጋለን። ለምሳሌ በጣም ደጋግመን critics የምንሰጠው ምን ላይ እንደሆነ እናስተውል። Social media እያየን ምንጠላቸው የምንላቸው ሰዎች፣ ምንጸየፋቸው የምንላቸው ሰዎች ላይ የምንሰጣቸውን critics ኦች ብዙውን ጊዜ አብዛኛውን ጣት ወደኛ ይጠቁማሉ። ለምን ዓለም ላይ ሊጠላ ከሚችል ነገር በሙሉ፣ criticize ሊደረግ ከሚችል ነገር በሙሉ ለምን እነዚህን መረጥን? ምክንያት አለው። በጣም ከውስጣችን ጋር፣ በተለይ ከ shadow ዋችን ጋር ቀጥታ የተገናኘ ምክንያት አለው። So ከእኔ ጋር ምንድነው ግንኙነቱ? እኔማ አይደለሁም ምናምን ልንል እንችላለን። ይሁን፣ አለመሆኑ ጥሩ ነው፣ ምንም ችግር የለውም። ግን ለምን የሚለው ነገር ላይ ያ ደግሞ ከምን ጋር ይያያዛል? ከ pattern ኣችን ጋር። Okay, pattern ውስጥ ይሄ አለ ወይ? ያ ደግሞ ከምን ጋር ይያያዛል? ከ journaling ኣችን ጋር ይያያዛል ማለት ነው። ከዛ መደምደሚያው ምንድን ነው? በዙሪያችን ያሉትን ሰዎች ስለኛ የሚነግሩን ነገር መጠቆም ነው። አራት ሀሳቦች ነው ያነሳነው። Pattern አለ፣ ጆርናል አለ፣ projection አለ። ሰዎች ላይ ፕሮጀክት የምናደርገው መጥፎ የምንለው ነገር even ማድነቅ ሁሉ ይተናነቀናል እኮ ብዙውን ጊዜ። በጣም 90% ኡ ያለቀለት ነገር አይተን 10% ቷ ላይ ለምንድነው የምናተኩረው? ለምሳሌ አንድ ቦታ በጣም ብዙ ነገሩ ጥሩ ሆኖ፣ አንድ ሰው የሆነ ነገር አቅርቦልን አሪፍ ሆኖ ብዙ ነገሩ ትኩረታችን እውነት ነው ማለት እንደሚባለው ነጭ ወረቀት ላይ ብዙ ጊዜ ትኩረት የምትስበው ጥቁሯ ነች። ግን እኛ ጥቁሯን ብቻ የሚያየው ሰው ነን ወይ? እንደዛ እንድንሆን ነው ወይ የምንፈልገው? አብዛኛው ነጭ። ምክንያቱም የእኛም ስራ የሆነ ሰው አቃቂሩን ብቻ ቢያወጣበት ደስ ይለናል ወይ? አደለ? ለአንተ እንዲደረግብህ የማትፈልገውን በሌላው ላይ አታድርግ ነው ህጉ የሚለውና በዚህ መንገድ ቀለል አድርገን ብናየው እነዚህን አራት ነገሮች ቢያንስ አንዱን ሁለቱን ያን ያክል ከባድ አይደሉም ብዬ አምናለሁ። ከራሳችን ጋር ብንወያይባቸው፣ እንትን ብንላቸው more ማወቅ እንችላለን። ሌሎች ሰዎችም ላይ በዙሪያችን ያለው ቅድም ያነሳው ፍቅረኛም ጓደኛም whatever የሚባሉትም ነገሮች ላይ ማየት እንችላለን እነዚህን ነገሮች ብዬ አምናለሁ።
መልካም ነገር ነው። እዚህ ድረስ መጥተህ ሀሳብህን ስላካፈልከን ከልብ አመሰግናለሁ። ሰዎች አሁን አንተን እንደ አማራጭ ከዚህ በፊትም ቀደም ብለን አንስተነዋል፣ ምን ላይ ሊያገኙ እንደሚችሉ ሀሳብህን more of በራስህ የዩቲዩብ ቻናልም እንዳለ እኔ ስለማውቅ ቴሌግራም ቻናልም አለ፣ በምን አይነት መንገድ ሊያገኙ እንደሚችሉ information።
እሺ፣ YouTube channel ነው more accessible የሆነው ሀሳቤን የማስተላልፍበት። Tree of Life ወይም የህይወት ዛፍ ይሰኛል። እዛ ላይ I think በቅርቡ የሚጀመርም more ለሁሉም ሰው ይሆናል አልልም፣ ግን ለጥቂት እና እንደዚህ አይነት ሀሳብ ፍልስፍናዊ theological ሀሳብ ለሚመቻቸው ሰዎች የሚሆን የመጽሐፍ የሚተረክበትም እንትን አለ። መጽሐፍ review ዎች እንሰራለን and ከሰው ልጅ ጋር ቀጥታ የሚገናኙ በማንኛውም ዘርፍ ላይ ያሉ በሳይንስ፣ Quantum physics በፍልስፍና ሊሆን ይችላል። ጠቅመውኝ እኔ የወደድኳቸውን ነገሮች እዛ ላይ ያመጣው በተቻለኝ አቅም አስተላልፋለሁ። እሱ ነው ሀሳቡ። ቴሌግራም ቻናል እና group አለን። እዛ ላይ ደግሞ ከዛ ላይ ካሉ ጥቂት ሰዎች ጋር መጽሐፍት ማንበብ ጀምረናል። መጽሐፍ ማንበብ፣ መተቸት፣ መተርጎም እና እነዛ ላይ ደግሞ መወያየት አይነት ሀሳቦች አሉን። More ለማንበብ ጊዜ የሌላቸው ሰዎች በኦዲዮ የሚቀርብ ታክሲ ላይ anywhere እያደመጡት የሚሄዱት ምንድን ነው somehow የሆነችም ቢሆን service ለመስጠት ካለችን ጊዜ ላይ እንደሱ አይነት ነገሮች እንሞክራለን። አንዳንዴ ጥቂት ሰዎች ላይ therapy ሰርቻለሁ፣ ግን ሰፋ አድርጌ ልሰራው ለጊዜ እቅድ የለኝም። እኔ already እጄ ላይ ያሉ ስራዎች ስላሉ እጄ ላይ ጊዜ ስለሌለኝ ቃል ከገባው በኋላ ሰው ቢመጣ disappointed ላለማድረግ፣ በጣም rare case በጣም የሆኑ የተቸገሩ ሰዎች ምናምን ካሉ እኔ ባለኝ አቅም በዚህ ጉዳይ ላይ በደንብ ባለሙያ የሆኑ ሰዎች ኢትዮጵያ ውስጥ እንዳሉ አምናለሁ። በ psychiatry ው በምናምን እንትን ያሉ ሰዎች አሉ። ግን ቀለል ያለ conversation እንትን ሊላቸው ይችላል። የሆነች ነገር ማግዛቸው የመሰላቸው ሰዎች ቢመጡ ለትንሽ ጊዜ ችግር የለብኝም። እሱን ለማገዝ ቃል እገባለሁ። እዚህ አመሰግናለሁ።
እኔም አመሰግናለሁ።